ሰው ለሰው፣ ሰው ለሰው ቢፋቀር ምነው? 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 እንግዲህ ወንድሜ ወልደ ተክለ ሃይማኖት አርፏልና ለወንድሜ ወልደ ተክለ ሃይማኖት ነፍሱን በአጸደ ገነት ታኖርልን እያላችሁ ሁላችሁም በጸሎታችሁ እንድታስቡት፣ ለሁላችንም ደግሞ ለቤተሰቡ፣ ለባለቤቱ፣ ለልጆቹ እና ለወዳጅ ዘመዶቹ መጽናናትን እግዚአብሔር እንዲልክልን በጸሎታችሁ የቅዱሳን ዝክር ተከታታዮች፣ ክርስትና ማለት የሞቱትን በአጸደ ገነት እንዲያኖርልን መጸለይ፣ ላሉት ደግሞ መጽናናትን እግዚአብሔር እንዲልክልን መጸለይ ስለሆነ ይሄ አንዱ ክፍል ስለሆነ ሁላችሁም እንግዲህ በጸሎታችሁ እኔንም አስቡኝ ልል እወዳለሁ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለቅዱስ ቂርቆስና ለእናታችን ለቅድስት ኢየሉጣ መታሰቢያ ክብረ በዓል በሰላምና በጤና ሁላችንንም በያለንበት ጠብቆ አደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል።
በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች
ሰላም ወንድማችን አባ ብርሃነ ስላሴ፣ ስሜ ሃይማኖት ብርሃኑ ይባላል እና ጥያቄ ልጠይቅ ፈልጌ ነበረ። እኔ የምኖረው ዱባይ ነው፣ በስደት ሀገር ነው የምኖረው እና በቅርብ ቀን ነው ገድሎች አንተ የምታደርሳቸው ገድሎች ምናምን መስማት የጀመርኩት እና ብዙ ታምሮች ብዙ ምስክርነት ሲያቀርቡ ሰማለሁ እና ምን ልል ፈልጌ ነበረ መሰለ፣ እኔ ስኖር ከሙስሊም ቤት ነው፣ አብራኝ ያሉትም ደግሞ አንድ ሙስሊም አለች እና በእምነቴም ጠንካራ አይደለሁኝም። አሁን እዚህ ከመጣሁ ነው ብዙ ነገሮችን ማየት የጀመርኩት። በሀገሬ ላይ ስኖር ውዳሴ ማርያም አላደርስም፣ አልጸልይም፣ ጸበል እሄዳለሁ። እንደ ማንኛውም ሰው የግሌን ጸሎት አደርጋለሁ እንጂ ውዳሴ ማርያም አላደርስም። አማርኛም ብዙ ማንበብ አልችልም። ግን እዚህ መጥቼ ጓደኞቼ ጸሎት ሲያደርሱ ምናምን እና ከነሱ ማለት እኔም ኦርቶዶክስ ነኝና እንዴት አታነብም ይሉኛል በሚለው ነገር እና እነሱ ጸሎት ሲያደርሱ ምናምን እኔም ውዳሴ ማርያምን ይዝና እንደሚያነብ ሰው እያደረግኩኝ እነሱ ልክ ለጸሎት ሲነሱ እኔም ለጸሎት እነሳለሁ። እንደ ማንኛውም ሰው ነጠላ እለብሳለሁ፣ ውዳሴ ማርያምን ይዛለሁ፣ እመብርሃን አንቺ ግለጭልኝ እያልኩኝ እንደዛ እያልኩኝ እያደር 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 ማንበብ ጀመርኩኝ ማለት ነው። እመብርሃን አንቺ ገለጭልኝ እያልኩኝ ገለጠችልኝ እመብርሃን ማለት ነው። አሁን ከነሱ እኩል ቆሜ ጸሎቴን አደርሳለሁ፣ ውዳሴ ማርያምን አነባለሁ እና በቃ እመብርሃን ገልጻልኛለች በእርግጥ ማለት ነው። ይሄ ነገር ሆኖልኛል። እና ሁለተኛ ደግሞ ምንድነው የምፈልገው ስዕለ አድኅኖች ከዚህ የበለጠ ከውዳሴ ማርያም ያለፈም መጽሐፎች ማንበብ እፈልጋለሁ፣ ከሀገር ቤት ማስመጣለሁ እያልኩኝ እና እንዴት ነው ከሙስሊሟ ጋራ ስለምኖር ጥያቄ ነው እየጠየቅኩ ያለሁት እና ከሙስሊሟ ጋር ነው የምኖረው። ውዳሴ ማርያም አልጋዬ ጋር ማድረግ እችላለሁ። አንድ class ውስጥ ነን ከእሷ ጋር። በእርግጥ እሷ ትፈታተነናለች ማለት ኦርቶዶክስ ሁሌም ፈተና ይበዛታል እና class ውስጥ ስንኖር እኛ አንከፍትም፣ እሷ ቁርአኗን ትከፍታለች ምናምን፣ አንዴ ትዘፍንብናለች፣ ጸሎት እያደረገን ይህንን ትከፍታለች፣ ትዘፍንብናለች። በቃ ማለት ጸብ ደረጃም ደርሰን ለአሰሪያችን ሙስሊም ስለሆንኩኝ ነው፣ እኛ ሶስት ኦርቶዶክስ ስለሆን ሶስታችንን በእምነታችን ይናል ጠንካራ አይደለንም፣ ግን ለመሆን የምንፈልግ ሰዎች ነን እና አሁን እኔም ብዙ ነገሮችን አይቻለሁ። እመብርሃኑ ከዓለማዊ ነገር ውስጥ አውጭኝ እላለሁ ሁሌም ማለት ነው። እና በጣም ዘፈን ኢትዮጵያ እያለኝ በጣም ዘፈን እከታተል ነበር፣ እዘፍን ነበረ። በቃ ዓለማዊ ነገር ያስደስተኝ ነበረ። መጠጥ፣ በቃ ጭፈራ ቤት መሄድ። ግን እዚህ መጥቼ እመብርሃኑ በቃ በቃሽ በይኝ፣ ይህን ነገር በቃሽ በይኝ፣ በቃ ማለት የሰው ልጅን በክፉ ዓይን እንዳላይ እሷን በተጣላሁ ሰዓት በጣም ያነጫንጨኝ ነበረ። ሳያት እንዲሁ ነገር ያደርገኝ ነበረ። ጸለይኩኝ፣ እመብርሃኑ ፍቃድሽ ይሁንና ይህን ነገር እንዳቆም እርጅኝ። እሷንም ሰላማዊ ነገር ውስጤ ማለት ሰላም አለ። እንደ ጸበኝነት ሰው በክፉ ዓይን አላያትም፣ ግን በጣም ትፈታተነኛለች። እኔ class በገባኝ ቁጥር ይሄን ነገር ታደርጋለች። ተይም አልላትም። እመብርሃን አንቺ ታውቂያለሽ፣ አንቺ ፍረጅ እያልኩ ዝም እላለሁ። እና እኔ ከምንም በላይ ልጠይቅ የምፈልገው እምነት ይዤ መጥቻለሁ። ዓርብ ሮብ አንልም፣ ስጋቸውን እንበላለን። ማተብ ብቻ ነው ያሰርነው እና ጓደኞችም ይሄን ነገር ግን ማንን ጠይቅ ብለው ይጨነቃቸው እና ስልክም በዩቲዩብ ላይ ገድል ምናምን ስታደርስ ስለምሰማ ከዛን ቁጥርህን ከዛ ላይ ያገኘሁኝ እና ልጠይቅህም ፈለግኩኝ ፈቃደኛ ከሆንክ እና ስለ እምነቴ ጠንክሬም ባወቅ በእምነቴም ጠንካራ ሴት ብሆን ደስ ይለኛል። እና እንዳልኩ ነው ብዙ ነገር ተቀይሮልኛል። እዚህ ቤት ከመጣሁኝ ብዙ አመት አልቆየሁኝ፣ ገና አመት ምናምን ነኝ። ግን በዚህ አመት ውስጥ ብዙ ለውጥ አየሁኝ በጸሎቴም። ከዚህ በላይ ጠንካራ ሴት ብሆን ደግሞ ደስታዬን አልችለውም። ዘፈንም አቁሜያለሁ። ጠዋት ተነስቼ ገድል እሰማለሁ። ከሰዓት እስከ ማታ ባገኘሁበት ሰዓት በ earphone ነው የምሰማው እና ባገኘሁበት ሰዓት መዝሙር ነው የምሰማው። በቃ ዘፈን አስጠላኝ። በዚህም ህይወቴ ደስተኛ ነኝ እና አንተ እርግጠኛ ማለት ትረዳኛለህ፣ እንደምረዳኝም እርግጠኛ ነኝ። እና እግዚአብሔር ፈቃዱም ሆኖ ከዚህ በላይ በእምነት ጠንካራ ሴት ብሆን እና አንተን ብታግዘኝ ደስ ይለኛል። አቡነ በሰማያት በግዕዝ አልችልም። አባታችን የሚለመድኩት አሁን ነው። ፈጣሪ ይመስገን። እሱንም እላለሁ፣ ገድልን እሰማዋለሁ፣ ደስተኛ ነኝ። እና የምታግዘኝ ከሆነ እምነቱን እሳ ማለቴ በጥብጬ እዚሁ አልጋዬ ጋር ባደርገው ችግር የለውም። እሷ ሙስሊም ስለሆነች አንድ ቤት ስለምኖር ችግር አይኖረውም። ውዳሴ ማርያሞችን ልገዛ ፈለግኩኝና ባደርግ አልጋዬ ጋር ባደርግ ችግር የለውም። አንድ ቤት ውስጥ ሆነን እና ፈቃደኛ ከሆንክ ይሄን ነገር ብመልስልኝ በእግዚአብሔር ስም እጠይቅሃለሁ። ቃለ ሕይወት ያሰማልኝ። እና የእውነት አንተን ማለት በጣም መከታተላለሁ። በጣም ደስተኛ ነኝ። ሳምንት ምናምን ቢሞላኝ ነው ግን እያቋረጥኩኝ ነው። እና አንድ ብርጭቆ ውሃ ፊት ለፊታችሁ አድርጋችሁ ጸሎት በምጸልይበት ምናምን አንተ እንዳልከው ደግሞ ባደርግ ደስ ይለኝ ነበረ። ግን ልጅ ስለሚይዝ ወዲያው ይጠሩኛል። በ earphone ነው ባገኘው ሰዓት እያቋረጥኩኝ ምናምን ስለምሰማ እንዴት ነው እሱንስ ማድረግ የምችለው? በብርጭቆ ውሃ አድርጌ ምን ብዬ ነው የምጸልየው? ፈቃደኛ ከሆንክና እኔ መርዳት ከቻልክ ደስ ይለኛል እና መልሱን እጠብቃለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ በጸጋ ላይ ጸጋ ይጨምርልን። ወላዲተ አምላክ ላንቺ የደረሰች ለሁላችንም ትድረስልን። የተወደዳችሁ የተከበራችሁ የቅዱሳን ዝክር ተከታታዮች እንግዲህ challenge ኡን የተቀላቀላችሁ አልመሰለኝም። 100,000 subscribe ለማድረስ እንግዲህ እየሮጥን ያለ ነውና ብዙዎቻችሁ like አታረጉም። Subscribe አድርጋችሁ አገልግሎቱን ወደ ከፍታ ለመውሰድና እናንተ እንደደረሳችሁ ለሌሎች ምእመናን ይደርስ ዘንድ መተባበር ይኖርብናል። አገልግሎት የጋራ ስለሆነ ማለት ነው። ስለዚህ subscribe ያላደረጋችሁ subscribe በማድረግ እንዲሁም በማስደረግ like እንዲሁም ደግሞ share በሁሉም ቦታዎች እየዞራችሁ እያደረጋችሁ እንግዲህ በቅርብ ጊዜ 100,000 ለመግባት እንግዲህ እንደርሳለን ብዬ ተስፋ አደርጋለሁ። እግዚአብሔር የአገልግሎት ዘመናችንን ሁላችንን ይባርክ። ይህንን አገልግሎት ለምታገለግሉ ሁሉ እግዚአብሔር ጸጋውን ያብዛላችሁ።
ከዚህ በመቀጠል ደግሞ ገድለ ቅዱስ ቂርቆስና ቅድስት ኢየሉጣን በመስከረም ወር የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ፣ ለሁላችንም የማስተዋልን ልቦና ሰጥቶን እንድንሰማ እንድንባረክ የአምላክ በጎ ፍቃድ ይሁንልን። በአብ በወልድ በመንፈስ ቅዱስ ስም አምነን ብፁዕና ቅዱስ የሆነ የኢየሱስ ክርስቶስ ሰማዕት የቅዱስ ቂርቆስ ገድልና ምስክርነት መጽሐፍ ማንበብ እንጀምራለን። የእናቱ የቅድስት ኢየሉጣ ዜናዋን እልፍ ከ1044 የሚሆኑ ሰማዕታት በመዋዕለ እስክንድሮስ ሰማዕትነት የተቀበሉ የሌሎችም ዜና እንጽፋለን። በዚያም ወቅት በክርስቶስ ቤተ ክርስቲያን ላይ ትልቅ ስደት ሆነ። በዚያም ወራት ከሕፃንነቷ እግዚአብሔርን የምትፈራ ኢየሉጣ የምትባል አንዲት ሴት ነበረች። የመኮንኑ የእለእስክንድሮስ ዜና እና ዝናው ሰምታ መኮንን ከመፍራቷ የተነሳ ተሰደደች። ተሰዳም የኪልቅያ አውራጃ ከሚሆን ተርሴስ ከሚባል ሀገር ደረሰች። ሄዳም ከዚያ ሀገሮች ተቀመጠች። እለእስክንድሮስ ዱካዋን ተከትሎ ከዚያ ሀገር ደረሰ። ክርስቲያን ቂርቆስና ኢየሉጣን ፈለጋቸው። ቅድስት ኢየሉጣ ጭፍሮች ያዟት፣ ወደ መኮንንም አመጧት። ይህንን አገር የምታውክ ስራዬ የምታደርግ ይህች ናት አሉት። ለአማልክትም እንዳትሰው የምትል የሚጠቅሙት የለም የምትል ነፍስ የላቸውም የምትል መኮንኑ እለእስክንድሮስ ይህንን ሰምቶ ወገንሽ ከየት ነው? እስኪ ንገሪኝ፣ ዘመዶችሽ እነማን ናቸው? ሀገርሽስ ወዴት ነው? ይላት ጀመር። ቅድስት ኢየሉጣም መልሳ ወገኖቼስ አላውቃቸውም፣ ሀገራቸው አንጌቤን የሚባል የኢቆንዮን ክፍል ነው። ስለ አንተ እኔ ተሰደድኩ፣ ዛሬ በአንተ እጅ ተያዝኩ አልኩ። መኮንኑም መልሶ እነሆ አወቅሽስ ቢሆን በእጄ ባልተያሽ ነበረ። የሚሻለውን ምረጪ፣ ስምሽን ንገሪኝ፣ እሽም በይኝ። ቅድስት ኢየሉጣም መልሳ ለርኩሳን አማልክት አልሰግድም፣ አላመልክም፣ አልሰዋም አለችው። መኮንኑም ዳግመኛ እንዲህ አላት፣ ስምሽ ማን ነው ንገሪኝ። ቅድስት ኢየሉጣ እኔ የክርስቶስ ባሪያ ክርስቲያን ነኝ አለችው። መኮንኑም የሚረባሽ የሚጠቅምሽ የለም አላት። ይህ ስንፍናሽ ነው፣ ነገር ግን ንገሪኝ፣ ስምሽ ማን ነው? ያለ ጊዜሽ እንዳትሞቺ። ቅድስት ኢየሉጣ መልሳ እኔ ክርስቲያን የክርስቶስ አገልጋይ እንደሆንኩ ነገርኩ አለችው። የስሜን ሞክሼ ልትሰማ ትወዳለህን? በሰው ዘንድ የምጠራበት ስሜ ኢየሉጣ ነው። መኮንኑም መልሶ እንዲህ አላት፣ የሚሻልሽን ምረጪ፣ እሽም በይኝ፣ ለአማልክቶችም ሰዊ። ቅድስት ኢየሉጣ ለርኩሳን አማልክቶችህ የሰዋሁበት የምሰዋበት ጊዜም የለም አለችው። መኮንኑም መልሶ የኩነኔ ማዕበል በአንቺ ላይ ሳይመጣ ሰዊ አላት። ቅድስት ኢየሉጣም መልሳ ይህንን ታደርግ ዘንድ ከወደድክ 3 ዓመት የሆነው አንድ ወንድ ልጅ ይፈልጉ ዘንድ ወደ ሀገር ላክ፣ ወደ አንተም ያመጡት ዘንድ የምትገዛለትን የማመልከውን እርሱ ይነግርሃል። ያመጡት እርሱ እምቢ ካለ ካንተ እና ከዘመዶች ያመለኳቸውን እርኩሳን አማልክት አታምልኪ ካለኝ እኔ ለጌታዬ ለእግዚአብሔር እገዛለሁ። ያን ጊዜ እለእስክንድሮስ የ3 ዓመት ልጅ ቅዱስ ቂርቆስን ይፈልጉ ዘንድ ወደ ሀገር ላከ፣ አላገኙትም። የሀገሩን ልጆች ይሰውሩ ነበርና። ሰራዊቱም ከዚያ የጳውሎስ አገር አውራጃ ከሚሆን ከሀገር ቅጽረ አፍአ ወጡ። የቅድስት ኢየሉጣ ልጅ ቅዱስ ቂርቆስን አገኙት። የተላኩትም የስንት ዓመት ሕፃን ነው ብለው ጠየቁት። የኢቆንዮን ሀገር የአንጌቤናዊት መበለት ሴት ልጅ 3 ዓመት ከ3 ወር ነው አሏቸው። እሷም ከዚህ ሸሸች። ጭፍሮችም ቅዱስ ቂርቆስን ያዙት፣ ወደ እለእስክንድሮስ ወሰዱት። ይህን ሕፃን ለመኮንን የሚለው ነገር እንዳያጣ እኛ እንጠራጠራለን እያሉ ከክርስቲያን ወገን ነውና ቅዱስ ቂርቆስ ወደ እለእስክንድሮስ አመጡት። እለእስክንድሮስም እንደሚያምር በመልኩም መልካም እንደሆነ ባየ ጊዜ አንተ ሕፃን ደስታ ይገባሃል አለው። ቅዱስ ቂርቆስ መልሶ ደስተኛ ነህ አልከኝ፣ ለአንተ ግን ደስታ የለህም፣ እግዚአብሔር ለክፉ ሰዎች ደስታ የላቸውም ብሏልና። መኮንኑም አንተ ሕፃን ሳልጠይቅ ይህን ያህል የመለስክልኝ አለ። ቅዱስ ቂርቆስ መልሶ ከዚህ የበዛ ቃል እመልስልሃለሁ አለው። እለእስክንድሮስም ስምህ ማን ነው ንገረኝ አለው። ቅዱስ ቂርቆስም ከንጹሕ ምንጭ ከማይጠፋ ከንጹሕ ውሃ የተገኘው የክርስቶስ አገልጋይ ክርስቲያን ነው አለው። መኮንኑም እንዳትሞት ስምህን ንገረኝ አለው። ቅዱስ ቂርቆስ መልሶ የክርስቶስ አገልጋይ ክርስቲያን እንደሆንኩ ነገርኩ። ሌላ ስሜን እናቴ የሰየመችኝና ያጠመቀኝ ካህን ያወጣልኝ ከወደድክ በእግዚአብሔር ዘንድ ስሜ ቂርቆስ ነው። መኮንኑም ቂርቆስ እሺ በለኝ፣ ለአማልክትም ሰዋ፣ ካደግክ በኋላ ለአማልክት ትገዛለህ፣ የሚያመልኳቸው ነገስታት ይልቅ በስጋህም ታላቅ ትሆናለህ፣ ብዙ ወርቅ ብርም ታገኛለህ። ይህን ነገር ሰምተው ነገስታቱ ይወዱሃል፣ በእነሱም ዘንድ የተወደድክ ትሆናለህ፣ የሰማዩንም ኋላ ታገኛለህ አለው። ቅዱስ ቂርቆስ መልሶ የዲያብሎስ አበጋዙ ከእኔ ራቀ፣ ለማሳት የተናክ ወርቅ ብርህ ለጥፋት ካንተ ጋር ይሁን። ጸጋ እግዚአብሔር በገንዘብህ ድል የምትነሳው ይመስልሃልና። ለእስክንድሮስ መልሶ ያስተማረህ ማን ነው? ዘመድ ወይድ ባዕድ እንዲህ ያለውን ነገር ሁሉ የነገረኸኝ አለው። የ3 ዓመት ሕፃን ቅዱስ ቂርቆስ መልሶ ጠይቅ አለው። አባቱ ካስተማረው፣ እናቱ ካስተማረችው ወይም ሌላ ካስተማረው የሚናገረው ነገር ማን ነው? ለአንተም የእኔንና የእናቴን ነገር ልትሰማ ይገባሃል። ለእስክንድሮስ ያን ጊዜ ሕፃኑን ተሸክመው በልብስ ይጠቀልሉትና ይገርፉት ዘንድ አዘዘ። ቅዱስ ቂርቆስንም ሲገርፉት ዓይኑን ወደ ሰማይ አንቅቶ በታላቅ ቃል ከእግዚአብሔር ዘንድ ጮኸ፣ እንዲህ ብሎ፦ አቤቱ አመሰግንሃለሁ፣ ልቤም ያመሰግንሃል፣ መንፈሴ ከእዘነ ልቦናዬ ጋር ዘወትር ያመሰግንሃል። ሁሉም በአንድነት ይጸልያል፣ አንተንም ያመሰግንሃል። በዚህ ዓለም በችግር እንዳልወድቅ በወዲያኛውም ዓለምም ወደ ደይን እንዳልወርድ አቤቱ ወደ አንተ ተማጸንኩ። አንተ ኃያል ነህና የማትሞት ንጉሥ ነህና። እሱም በምድር ተኛ፣ በስጋው ምንም ምንም መከራ አላገኘውም። ቅድስት ኢየሉጣንም ወደ ፍርድ አደባባይ ያመጧትና ሕፃኑንም ያራቁቱት ዘንድ አዘዘ። እናቱን አመጧት። መኮንኑም ቅድስት ኢየሉጣን ይህ ሕፃን ልጅሽ ጣዖታቱ አማልክት እንደሆኑ አመነ አላት። ቅድስት ኢየሉጣም እኔ ከአፉ ሰማ ዘንድ እወዳለሁ አለች። ያን ጊዜ ሕፃኑ ያመጡት ዘንድ አዘዘ። ቅድስት ኢየሉጣ ሕፃኑ በመኮንን ፊት ቆሞ አይታ ዓይኗን ወደ ሰማይ አቅንታ እግዚአብሔርን አመሰገነችው። ዓለምን ሁሉ የያዝህ ጌታዬ እግዚአብሔር ሆይ፣ የምሕረትህ ጌታ አመሰግንሃለሁ። ለልጄ ይቅርታህን ሰጥተኸዋልና። የሰማይና የምድር አምላክ፣ ሰማይን የፈጠርክ፣ ምድርን በውሃ ላይ ያጸና፣ ነፋስንም በቦታው፣ ኮከብን በሰማይ፣ ምድርንም በፍሬ አበባ ያስጌጥካት እግዚአብሔር አምላክ ከሆዴ ላወጣ ለልጄ የማይጠፋ አክሊልን ስጠው አለች። ያን ጊዜ ከሰማይ ቃል መጣ። ልጄ እመኝ፣ ይህ የምታየው ልጅሽ የሚበልጥሽ ነውን? የማይጠፋ ዘውድን ከሚቀበሉ ይልቅ ኃይሉ የበረታ ነው። ነገር ግን ከዚህ በኋላ የኩነኔ መብልን በእናንተ ላይ ያመጡ ዘንድ አላቸው። አንቺ ትሸሽ ዘንድ አለሽ። ልጅሽ በተጠራችሁለት ጽዋ ይበልጥሻል። ወደ እኔ በመጸለዩ ፍርሃትን ከአንቺ ያርቃል። ያን ጊዜ ቅድስት ኢየሉጣ ልጄ ማንን ትወዳለህ አለችው። እግዚአብሔር አንተን ሰጥቶኛልና ማንን አመልክ ነው ትላለ? ቅዱስ ቂርቆስ አትፍሪ አለ። ከእኔ አሮጌ ልብስን ያወጣ፣ በእርሱ ጥምቀት የማይጠፋ አዲስ ልብስን ያለበሰ በኢየሱስ ክርስቶስ ዘንድ እኔ ከአንቺ ጋር አለሁ። እለእስክንድሮስ ይህን መረጣችሁ አለ። ቅዱስ ቂርቆስ መልሶ አንተስ ወደ ገሃነም ለኩነኔ ትመክረኛለህ፣ ሕይወታችን ለእኛ በኢየሱስ ክርስቶስ ነው አለው። እለእስክንድሮስ ያን ጊዜ ጨውና ስናፍጭ አምጡ አለ። አፍንጫቸውን ይገልጡና ይይዟቸው ዘንድ አዘዘ። ጨውና ስናፍጭ በአፍንጫቸው ጨመረ። ከዚህ በኋላ ቅዱስ ቂርቆስ ሕግ ከማርና ከስኳር ለአፌ ይጣፍጣል ብሎ አሰምቶ ተናገረ። ነቢዩ ሕዝቅኤል ከማዕዘኗ የመጽሐፍን ራስ ጎረሳት እንዳለ የማርና ከስኳር ይልቅ ጣፋጭ ነው። እለእስክንድሮስም የምትፈርድብኝ ፍርድ ዛሬ ከእግዚአብሔር የሚያስክደኝ ይመስልሃልን? እነሆ ጌታችን እግዚአብሔር ከእኛ ጋር ይቆማል ይረዳንማል። ስለዚህ አልፈራም አለው። መኮንኑም እሺ በለኝ፣ ነገሬን ስማኝ፣ እንዳትሞት ለአማልክት ስገድ አለው። ቅዱስ ቂርቆስ መልሶ ይህ ሕይወት የምትለው ለእኛ ሞት ነው፣ የምትቆጣው ቁጣ ለእኛ ለዘላለም ሕይወት ሆነች። አንተ የምትለው ነቢይ የጣመውን መራራ መራራውን የጣመ ነው ለሚሉ ወዮላቸው ያለው ነውና። መኮንኑም አንተ የምትወደው በትምህርት የክፉ በአማልክት የከፋ ነው አለው። ሕይወትን ሞት የሞትንም ሕይወት ትላለህና ክፉ በጎ በጎ ክፉ ይመስልሃልና። መኮንኑም ወደ ጭፍሮች ተመልሶ የተሳሉ የጋሉ ረጃጅም 14 ጦሮችን አምጡ አለ። ሰባቱን በአናቱ ሰባቱን በእጇ አድርጎ ሁለቱን በጆሮው፣ ሁለቱን በዓይኖቹ፣ ሁለቱን በእግሮቹን፣ አንዱን በልቡ እንዲያስገቡና ጆሮውን ተቃጥሎ ያር ዘንድ ዓይኑ ይታወር ዘንድ ዓይኑን ልቦናውን በሕመም ይጠፋና ፈጥኖ ይሞት ዘንድ አድርጓል። ከዚህም አደረጉ። እነዚያም ጦሮች በቅዱሳን ሥጋ ተጨመሩ። በእግዚአብሔር ትእዛዝ የእሳቱ ግለት ከጦሮቹ ጠፋ፣ እንደ ክረምት በረድም ሆነ። የእግዚአብሔር አገልጋዮችም አቀዘቀዛቸው። ከዚህ በኋላ እለእስክንድሮስ እስከ ምክር ድረስ ጽኑ እስራትንም በጦሮች እስካሳሰራቸው ድረስ እሰሯቸው ብሎ አዘዘ። የቅዱስ ቂርቆስና የቅድስት ኢየሉጣ ጸሎታቸው በረከታቸው ከኔ ከኃጥአኑ ከእናንተ ከምእመናን ይህንን ቃል ከምትሰሙ ጸንቶ ለዘላለሙ ይኑር አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። የቸርነቱን ስራ ያሰራን ዘንድ የእግዚአብሔር በጎ ፍቃድ ይሁንልን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። የቅዱሳኑ በረከት አይለየን። በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። ከአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። የአምላካችን በጎ ፍቃድ ይሁን። ከዚህ በመቀጠል ደግሞ ድርሳነ ኢየሉጣን አነባለሁ። ለእኔ ማንበብን ስልጣን ይስጠኝ። አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ የምትሰሙ ለበረከት በረከት እንድታገኙ የቅዱስ ቂርቆስ ኢየሉጣ ወዳጅ ከሆናችሁ ለዓለም ሁሉ ይደርስ ዘንድ የበኩላችሁን ጥረት አድርጉ። Share በማድረግ፣ like በማድረግ፣ subscribe በማድረግ ቻናሉን ደግፉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 15 ቀን የሚነበበው የጻድቁ አባታችን የቅዱስ ቂርቆስ ገድል። በአብ በወልድ በመንፈስ ቅዱስ ስም አምነን የብፁዕና የቅዱስ የሚሸት የዕጣን አበባ የማር ቂርቆስና የእናቱን ማኅፀን የተመረጠ የሩት ልጅ የእናቱን የቅድስት ኢየሉጣን ገድል መጽሐፍ ማንበብ እንጀምራለን። እግዚአብሔር የጥምቀት ልጆቹን እኛን ለዘላለም ይማረን። ሰማዕታት ወዳጅና ወገን የመስተጋድል ቂርቆስ ተአምራቱና ክብሩን እንናገር። እሱም በዚህ ዓለም ለሚኖሩ መታሰቢያቸው ለሚያደርግ ስማቸውን ለሚጠራ መንግሥተ ሰማያት የተጻፈ ነው። ቤታቸውንም ለሚሰራ በየስማቸው ሕመም ብድብድ አያገኘውም። እሱም በመድኃኒታችን ተቀምጧል። ለእኛ ለኃጥአን መሪያችን ነው። ለአዳም ተስፋ የጸና አምድ፣ ረዥም የማይናወጽ የጸና ምርኩዝ፣ አጋንንትንና መናፍስትን ርኩሳንን ድል የሚነሳ፣ እነሱም የነፍሳችንን የስጋችንን ጠላቶቻችንን ይሰዳቸዋል። ሰይፈ መዓቱን ያሳያቸዋል። መንግስቱን ይከፍለናል፣ ሀብቱንም ይሰጠናል። የምንሰማራበትንም መንገድ ይጠርግልናል። በየዕለቱ ስሙን የምንጠራው በአምላኩ ይቅርታ መግባትን በሰላም ለሕይወታችን ያደርግልን። የአምስቱ ምሳ ብርሃነ ጠረጴዛ ከተዘጋጀበት ከርእስቱ ይክፈለን፣ አሜን። ከነሱ የሚበዙ 12ቱ በተቀመጡ ጊዜ በዳግም ምጽአቱ ሁላችን ሕዝበ ክርስቲያን ወደ እነሱ ያስገባል ለዘላለሙ አሜን። ስለዚህ በወሩ 15 ቀን የብፁዕ የከበረ የማር ቂርቆስና የእናቱ ኢየሉጣ ገድል እናከብር ይገባናል። ስለዚህም የሚበልጥ ጥር 15ና ሐምሌ 19 ጥቅምት 15 እናክብር። እኒህም የቅዱስ ቂርቆስ በዓላቶችና የእናቱ የቅድስት ኢየሉጣ በዓላት ናቸው። በእውነት 3 ጊዜ በዓመት እናከብር ዘንድ ይገባናል። ዳግመኛ መጋቢት 12 ቅድስት ኢየሉጣ ቁጥርና መስፈርት የሌለበት ወደ ብርሃን ቦታ ከቆዝሞስ ቦታ የወጣችበትን ቀን እናከብር ዘንድ ይገባናል። ግንቦት 19 የቅድስት ኢየሉጣ ልደቷን አንድ ጊዜ በላዕላይ ግብፅ እንደ ጽሩይ ወርቅ በእሳት እንደፈተኗት እንደ ብርሃን በእሳት ከልጇ ጋር እንዳቃጠሏት እያሰብን ሰኔ 12ን ልናከብር ይገባናል። ገቢር ተአምራትን በዚያን ዘመን አደረጉ። ልጇም የ1 ዓመት ያክል ነበረ። የአገሩ ሰዎችም እሳትን አምጥተው አቃጠሏቸው። ቅዱስ ገብርኤል ወደ እርሱ መጣ። የእሳቱን ነበልባል በበትሩ መታው፣ እንደ ውሃም ቀዘቀዘ። የጽድቅ ሰማዕታትን በክንፉ ጋረዳቸው። ብዙ ገድል አላችሁና አትደንግጡ አላቸው። ከእነ እናንተ ገድሉ የበዛ በስራም ቢሆን በትዕግስት ቢሆን እንደ እናንተ ያለ አይገኝምና ሁላችሁም ጥበብን፣ ትዕግስትን፣ የዋህነትን፣ ትሕትናን ተማሯት። ለሚፈርድባችሁ ወደ ፍርድ አደባባይ ለሚወስዷችሁ ለሚያስሯችሁም ወዮላቸው አላቸው። እናንተስ በሰማያት ብዙ ዋጋ አላችሁ። ምንም ምንም አትናገሩ፣ ከአፋችሁ ታላቅ ነገር አይውጣ። እንደ እህል የሚያሳረሯችሁ ሰዎች አሉ፣ ኋላቸውንም አትከተሉ። በእኔ ስም የተጠላችሁ ሁኑ ያለውን አስቡ። ከጥቂት ዘመን በኋላ በእናንተ ላይ ክፉ የሚናገሩ ጠላቶቻችሁም ያፍራሉ። እናንተም እግዚአብሔር መፍራት ጥበብን ተማሯት፣ ለነፍሳችሁም ጠቢባን ሁኑ። ሰይጣን እንዳያስታችሁ ለሰው ልጆችም መድኃኒት እንዲሆኑ እንዲህ ብሎ መከራቸው። ይህን ብሎ እያዩት ወደ ሰማይ አረገ። እነርሱም መስፈርት የሌለው ተአምራትን መስራትን አበዙ። ከዚያም በኋላ ወደ እህልህዋው እና ወደ ሙዛ ሀገር ተነስተው ሄዱ። ጋኔን የያዘው የሚያስለግገው የሚያስጮኸው ሰውን አገኙ። ሰውየውም በአያቸው ጊዜ ወደ እነሱ ሄዶ በፊታቸው ሰገደ። ያ ሰይጣንም ከሰውየው ወጣ፣ ጮኸም፣ እናንተ ሰዎች ሀገራችሁ የት ነው? እኔን ከማደሪያ ትሰዱኝ ዘንድ መጣችሁን? እኔ ግን የት እሄዳለሁ? አለ። ቅዱስ ቂርቆስ ይህንን ሰው አትመመው፣ ወደ ሀገሩም ሂድ አለው። ጻና ወይ ጣና ወደምትባል ሂድ፣ በእሷ ዘንድ ብዙ ጓደኞችህ ወንድሞችህ አሉ። እንዳዘዘውም ሄደ። የዳነውን በኋላቸው ተከተለ። በዳነበት ገንዘብ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣን አገለገላቸው። መኮንኑም ዘንድ ተስፋዬ ከእነሱ ጋር ርስቱን ተሰጠ። እንደ እርሱ ለእኛ ሁላችንንም ሕዝበ ክርስቲያን ይሰጠን ለዘላለሙ አሜን። ያለ ሐሰትም በአብ በወልድ በመንፈስ ቅዱስ ስም አቤቱ ክፈትልን፣ ግለጥልን። በእናቷ ማኅፀን የተመረጠች የከበረች የቅድስት ኢየሉጣ ልጅ ብፁዕና ቅዱስ የሆነ የቂርቆስ የገድል መጽሐፍ እንጽፋለን፣ እናነባለን። ስለ ዓለም ፍቅርና ስለ ሆዷ መብል ፍቅር የተመረጠች አይደለም። ገድሉ ከሰማዕታት ሁሉ የበዛ ዜናውም ከስኳርና ከማር የጣመ ሕፃኑ ቂርቆስን ትወልድ ዘንድ ነው እንጂ። ለእኛም ነቢያትና ሐዋርያት ባሉበት ጠረጴዛ ቁርባን ወደ ተሰራበት የወልድ እግዚአብሔርን መንግስት ይክፈለን። አንቀጾች ይከፈት ዘንድ ጸጋውን ይክፈለን። ወደ እርሱ የሚያቀርብ መንገዱንም ይጥረግልን። አሜን። ያን ጊዜ እሱን ላመንን ለመንግስተ ሰማያት ዋጋችንን ይስጠን ለዘላለሙ አሜን። ቅድስት ኢየሉጣም ከእናቷ ማኅፀን እንደ ቀንዲል መብራት ታበራ እንደ ላም ጥጃ ትዘል ነበረ። ይህም ስለ ራሷ አይደለም፣ በማኅፀኗ ስላለው ሕፃን ሆነ እንጂ።
እርሱ ለኃጥአን መሪ ለስዱዳን ተስፋ ነውና። ቅድስት ኢየሉጣ ግንቦት 19 ተወለደች። በአባትና በእናቷ ወገን ከቤተ መንግስት ናት። ለመዳርም ደረሰች። መልከ መልካም ነበረች። ደምግባቷ ያማረ፣ ፊቷም እንደ ጽጌረዳ አበባ፣ አንገቷም እንደ ወርቅ ያማረ ነበርና ሃይማኖት የሌለው የከሃዲ አዳል ንጉሥ ዜናዋን ሰምቶ ከጊብጣን ወገን የሆነ የልጇም አባት ስሙ ከሃዲ ቆዝሞስ ይባል ነበረ። ለጣዖትና ለባዕድ አምልኮች ይሰግድ ነበረ። መንግስቱም በሀገር ሁሉ የበዛች ነበረ። ቅድስት ልጁን ያ ከሃዲ ይሰጠው ዘንድ ወደ አባቷ ሰዎች ላከ። አባቷም ለአዳል ንጉሥ እሻለው፣ በጸብ በጦር ኃይል ድል ይነሳዋልና። የንጉሥ ልጅም በሰማች ጊዜ በርኅራኄና ሃይማኖት ለሌለው አባቷ አለቀሰች። የጊብጣን አገልጋይ ከከሃዲው ከአዳል ልጅ ጋር መጋባት አይገባም አለችው። ንጉሥ አባቷም ተቆጥቶ በአማልክቶች ረገማት፣ ፊቷንም ጸፋት። ወደ ጣዖት ቤት ወሰዷት አለ። ወስዷትም አለቀሰች። አቤቱ ለጠላቶቼ መሳቂያና መዘባበቻ አድርገኸኛልና በብዙ ለቅሶ እንባ አመሰግንሃለሁ እያለች ብዙዎች ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ አምባ መጠጊያዬ ነህ፣ ለእናትና አባት የመሳቂያ መዘባበቻ አታድርገኝ እንጂ እያለች ወደ እግዚአብሔር ስትለምን 3 ቀን ያህል እህል አትበላም ውሃም አትጠጣም ነበረ። ሰውነቷም ከሚበሉ ከሚጠጡ ይልቅ ያማረ ነበረ። ፊቷም እንደ ፀሐይ ያበራ ነበረ። አባቷም የፊቷን ብርሃን አይቶ አገልጋዮቹን ተቆጣቸው። የምትበላውና የምትጠጣውን ለምን ሰጣችኋት? አለ። እኛም አልሰጠናትም፣ ምንም ምንም አልበላችም። ለዚህ ዓለም ምን ይረባዋል? ጥቅሙስ ምንድን ነው? የበሉት እንዳልበሉ የጠጡት እንዳልጠጡ ይሆናሉ እያለች ለእኔስ መብልና መጠጥ አያስፈልገኝም፣ ለሁሉ ፍጥረት በየሰዓቱ ምግብን የሚሰጥ አምላኬ የሰጠኝ የእኔ መብልና መጠጥ አለኝ እንጂ። እንዲህም እያለች ለእግዚአብሔር በመዓልትና በሌሊት ተገዛች። እግዚአብሔርን መላእክቱን ስታገለግል ኖረች። ከዚህ በኋላ ስሙ ዩልዮስ የሚባል የመቶ አለቃ ከስብጥያኖስ ጭፍሮች ወደ ሌሎች ያስሯት ዘንድ አዘዘ። ወደ እስያ ሀገር ለመሄድ የምትወድ የአድራሚጥሮስ መርከብ ይሄድ ዘንድ በወጣ ጊዜ የተሰሎንቄ ሰው መቄዶንያዊ ከአርጤርኮስ ጋር ሄደ። በማግስቱም አገልጋዮች ደርሰው ስራዋን ሁሉ ለአባቷ ነገሩት። ወደ ግብራቸው ያይደለ የመንፈስ ቅዱስ ነው እንጂ የወርቅና የብር አማልክቶቻቸውን ተዘባበተችባቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ የሰሯቸው እንደነሱ ናቸው እያለች አባቷም ይህን ሰምቶ ሳቀ። ልጄ ስለ ክርስቶስ ሃይማኖትና ስለ አማልክቶች በፊታችሁ እመረምራት ዘንድ አምጡልኝ አለ። ጠየቃትም። ልጄ በፍጹም ልቤ በፍጹም ኃይሌ እወድሻለሁ አለ። የማዝሽን አድርጊ፣ ለአማልክቶቼና ለባልሽ ለአማልክቶቼ ስገጂ፣ መንግስታትንና እንዳይወስዷት ሀገራችንን እስላሞችና የአፍራስ የግብጽ ሰዎች በእሳት እንዳያቃጥሏት እያለ እሷም አባቷን አባቴ ወይ ስማን ልንገርህ አለችው። ነቢይ ዓለሙ እንደ ጥላ ያልፋል፣ ዓለሙ እንደ ጥላ ያልፋል፣ ሁሉም አላፊ ነው እንዳለ ዳግመኛም ሐዋርያው ጌታችን ነገራችሁን ትክክል አድርጉ፣ እውነትን ፍረዱ፣ በሰማይ ጌታ እንዳላችሁ ታውቃላችሁ እንዳለ ለጸሎት ጽሙዳን ሁኑ፣ በምስጋና አዝናችሁ ጸልዩ፣ ለምኑ። የቃሉን በር እግዚአብሔር ለእኛም ይከፍትልን ዘንድ እገልጥ ዘንድ ስለ እርሱ የታሰርኩ የእግዚአብሔር ምክር እንደሚገባኝ እነግር ዘንድ በልቦና ከሃይማኖት ባዕዳን ከሚሆኑ ሰዎች ሂዱ። ነገራችሁም በጸጋና በጽድቅ የጸና ይሁን። ለእያንዳንዱም ታሳውቁ ዘንድ ጥሩውንም ሁሉ ለመገዛት የታመነ ልጄ ጢሞቴዎስን ሁሉን ይነግራችኋል። ስለዚህ ነገር ግን ወደ እናንተ በእግዚአብሔር የላኩት ዜናዬ ታውቆ ልቦናችሁ ከምንወደው ከአናሲሞስ ጋር ያስደስታችሁ ዘንድ እነርሱም ያለንን ስራችንን ያስረዷችሁ ዘንድ እናንተ በመጣ ጊዜ ትቀበሉት ዘንድ ስለ እርሱ ያዘዝኳችሁ የበርናባስ የአባቱ ወንድም ከእኛ ጋር ተማከረ። በእግዚአብሔር ዘንድ ፍጹማን ከሆኑ ሰዎች ይልቅ ክርስቶስ የተባለ ኢየሱስ ምስክሬ ነው። በጌታችን በኢየሱስ ክርስቶስ በአባታችን በእግዚአብሔር ሰላም ተባባሉ። እግዚአብሔርን ዘወትር ስለ እናንተ አመሰግነው ዘንድ በጸሎቴ አስባችኋለሁ። የፍቅራችሁን ድካም የሃይማኖታችሁንም ስራ እናስባለን። በተስፋችሁም በጌታችን ኢየሱስ ክርስቶስ በአባታችን በእግዚአብሔር ፊት ወንድሞቼ እግዚአብሔር እንደመረጣችሁ አውቃለሁ። ትምህርታችን በእናንተ ዘንድ በነገር ብቻ አይደለምና በነገራችንን በኃይላችን በመንፈስ ቅዱስ በታመነ ልመና ነው እንጂ። እናንተም በእናንተ ዘንድ ስለ እናንተ እንደሆነ ታውቃላችሁ። እናንተም መስላችሁ የእግዚአብሔር ቃል ተቀበላችሁም ኃይላችን ትምህርታችን ነው። ይህንን ለአባቷ እና ለአገልጋዮቹ ተናገረች። የምትናገረው ከማርና ከስኳር የሚጥም ነገሯም የሚያስደንቅ ሆነ። በጎ ነገርን የሚጠላ ሰይጣን ታላቅ ቅናት ይቀናባት ነበረ። ነቢዩ ዳዊት የቤትህ ቅናት በላኝ እንዳለ አባቷም ነቢይ ዳዊት ልጄ ምክር የሚያደርግላት ሁሉ በጎ ነው ያለውን የምክርን ነገር ልንገርሽ እያለ ነገራት። እኔም በኢየሩሳሌም ከማኅፀንሽ ፍሬ ለሁሉ ቤዛ የሚሆን ዘር ይወጣል ሲል የእግዚአብሔር ነቢይ ሰማሁት። ልጄ ለፈረሽ መሌ ንጉሥ አዳል ልጅ እኔ ሰጥቼሻለሁ። እሷም በልቧ አሰበች፣ አባቷን ከልቤ ጋር እስክመክር ድረስ 7 ቀን ስጠኝ አለችው። መንፈስ ቅዱስ የመከረኝንም አደርጋለሁ አለች። እንዳለችውም ሰጣት። ወደ ጣዖት ቤት ገብታ በሀገሯ ቋንቋ በአፍረንጊ ጸለየች። ጌታዬ አምላኬ በከንቱ የተቸገርኩ እኔ መጻተኛ የለመንኩህን ልመናዬን ስማኝ እያለች ያን ጊዜ በብዙ ድካምና በክርስቶስ ትምህርት በአምላካችን ሞገስ እንደምታውቁ ተሰደብን፣ መከራ ተቀበልን እንጂ የሁላችን ደስታ ለስህተት፣ ለርኩሰት፣ ለሽንገላ አልሆነም። ሰራተኞች በከውር እንደሚፈትኑት እንደ ብርና እንደ ወርቅ ፈተነኝ እንጂ እኔ ቃልህን አሰብኩ ዘንድ በአንተ አመንኩ፣ በምክንያት እንጂ እንደ ሰው እናገር ዘንድ አይደለም። ስለዚህ ዘወትር እግዚአብሔር አመሰግነዋለሁ። አንተም ጌታ ኢየሱስ ክርስቶስ ሁልጊዜ ልመናዬን ስማ፣ ጸሎቴንም እስከ ርዝመት ኖሃ ሰማይ ተቀበል። ተፈጥሮዬን የሚያጠፋ በእኔ ላይ ደረሰ። እኔም ካገባሁ ባሌን አገለግል ዘንድ አስባለሁ፣ ካላገባውም እግዚአብሔር አገለግል ዘንድ አስባለሁ። መጽሐፍ ሴት በድንግልና ብትሆን እግዚአብሔር ደስ ታሰኝ ዘንድ ታስባለች። ባልም ብታገባ ባሏን ለማስደሰት ታስባለች። ወንድም ሚስት ቢያገባ ሚስቱን ያስደስት ዘንድ ያስባል። ሚስት ባያገባ እግዚአብሔር ሊያስደስት ያስባል እንዳለ እኔም መጽሐፍ ያለውን እንደሰማው እንደዚሁ ከልቤ እለምንሃለሁ፣ ልመናዬንም ቸል ቸል አትበል። እንደዚህ እያለች እስከ 7 ቀን እህል ውሃ ሳትቀምስ ጸሎቷን አበዛች። ከ7 ቀን በኋላ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወደ እርሷ ወረደ። የእግዚአብሔር ወዳጅ ንጽሕት ኢየሉጣ ሆይ እንዴት ሰነበትሽ? እንዴት ሰነበትሽ? እንዴት ሰነበትሽ አላት። እንደ ሰውም ተናገራት። ፍሬው ከግንዱ የሚረዝም ለምድር ሁሉ መጠጊያ የሚሆን በማኅፀንሽ ያለውን ልነግርሽ ስሚኝ አላት። ያም መልአክ ይህን ነገር ተናግሮ ደስታን አበሰራት። ከሆነም ጀምሮ ታውቁ ዘንድ በቃል አልመለሰላችሁም፣ ምክንያት ተናገራችሁ። ምስክራችን እግዚአብሔር ነው። ነገር ግን በማኅፀንሽ ያለው ይህ ሕፃን ቁጥሩ እንደ ዝግባ ፍሬ ይሆናል አላት። አንቺ ግን ድንግልናዬን ለጌታዬ ለኢየሱስ ክርስቶስ ብጽዕት ገብቻለሁ ትያለሽ። በማኅፀንሽ ያለው ብርሃን ነው። የዕውራን ብርሃናቸው፣ የሚፍገመገሙትን የሚደግፋቸው፣ ተስፋ ለቆረጡ ተስፋቸው፣ ያዘኑትን የሚያረጋጋቸው፣ ለድሆች ብልጽግናቸው ካንቺና ከዚህ ሃይማኖቱን ከካደ የሚወለድ ነው። ያም የ3 ዓመት ሕፃን የአፍራስ ሰዎችና የአባቱን ነገስታት የሚመልሳቸው ነው። የአፍራስ ሰዎች ማለት 12ቱ ነገስት ፈረሶችን የሚጫኑ 12ቱም ጠጅ የሚያደርጉ፣ ሶስቱም ነገስት በየስርዓቱ ጠጅን የሚጠምቁ፣ እንደዚህ በየስርዓቱ 100 ዶሮዎችን የሚያርዱ ናቸው። ያም አላዊ ካንቺ በተወለደ በልጅሽ ወደ ክርስቶስ ሃይማኖት ይመለሳል። ያን ጊዜም ኢየሉጣ የ12 ዓመት ልጅ ታክል አቅሟም ትንሽ ነበረ። መልአኩም ከተናገራት በኋላ ከእርሱ ጋር ተናገረች። የአምላኬ ፍቃድ ከሆነ እሺ፣ ስጋዬና ነፍሴን ሰጠው። ዛሬም በልጄ ላይ የሚመጣውን ምልክት ስጠኝ፣ የእግዚአብሔርም ወዳጅ የአባቱና የእናቱ ወዳጅ ከሆነ አለች። ልጅሽ ልቡ ጨካኝ ነው፣ ስሚኝ ልንገርሽ፣ የእሳቱ ነበልባል አይፈራም አላት። ከ3 ዓመት በኋላ አንስተሽ ከሮም ሀገር ወደ ሌላ ሀገር ታሸዋለሽ። ከእርሱም የሚከፋ ከሃዲ መኮንን ታገኛለሽ። መልሶ ወደ እሱ ይወስድሻል፣ አንቺንም ይጠይቅሻል። አንቺ ሴት ሆይ ለጣዖት ለአምላኮቼ ሰዊ እያለ ይለምንሻል። ልጅሽም ከአንቺ ይጨክናል። የአባቱን የአገልጋይቱን ከ3 ዓመት ብላቴና ጠይቁ በያቸው። እሱም በጎላ በተረዳ በጎ የሆነውን አማልክት እንደማያመልክ ሌላም እንደሌለ ያስረዳቸው ዘንድ እሱ ይነግራቸዋል። የመኮንኑም ጭፍሮች ያገኟቸዋል። በመንፈስ ቅዱስ ጨክኑ፣ ኃይልና ጥበብ ይሰጣችኋል፣ ጌታችሁም ያጸናችኋል። በልጅሽ መኮንኑ ያፍራል፣ በኋላም ያሰቃየዋል፣ ልባችሁን ያስደነግጠዋል። በጸሎታችሁ ድውያን ይፈውሳሉ፣ ዕውራን ያያሉ፣ አንካሶች ይሄዳሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ። ታምራቶቻችሁን ብዙዎች ያደንቃሉ። በጌታችን በኢየሱስ ክርስቶስ አምነው ሰማዕት ይሆናሉ። በጸጋ ላይ ጸጋ መንፈስ ቅዱስ በላይ ላይ ይወርዳል። ስለ ሕዝቡም ወደ እግዚአብሔር ይለምናል። በእሳት መንበር መኮንኑ አየችው። ከእርሱ ጋር 1300 ሰዎች ወደ እሳት ይገቡ ነበረ። መልአኩም የነገርኩሽ ምልክት ይህ ነው አላት። ያንን ሰምታ በመንግስተ ሰማያት ክብርና ልብን የሚያስደስት ልጇን ስላገኘች ሳቀች። በደስተኛም ባለ ዘመኗ ሁሉ እግዚአብሔርን አመሰገነች፣ ጸናች። በሰማያት የማያልቅ ክብርን ብዕልን መንግስት ተስፋ አደረገች። ወደ እሷ ሕዝብ ክርስቲያንን እና አገልጋዮችን በሃይማኖት ያጸናን ለዘላለሙ አሜን። መኮንኑ ቅድስት ኢየሉጣን ልጇን እንዲህ አለችው፣ የተገለጠው ደስታሽ ምንድን ነው? ደስታሽ ሐዘን ይሆንሻል። ጥቅም እንደሌለው ሐሳር አይሻለሁ። አንቺም እንደሱ ትሆኛለሽ። ዳግመኛም ስጋሽንና የልጅሽን ስጋ ቁርጥርጥ አደርገዋለሁ፣ ለውሾችም እሰጣችኋለሁ፣ ምግባቸውንም ትሆናላችሁ። ከአንቺ ጋር ያሉ አገልጋዮች ለሰማይ ወፎች እሰጣቸዋለሁ። አገልጋዮቻችሁ ከአገልጋዮቼና ከጦሬ ከፈረሶቼ ይበዛሉን? የሚመክራችሁ የታሉ? እኒያም ሰዎች የታሉና ድሆች ናቸው። እኔም እንደ ሜዳ ጭቃ ጥቅም እንደሌለው እንደ ነቀዘ ጠርቡስ እንጨት አደርጋችኋለሁ። ከእጄ የሚያመልጥ ማን ነው? እኔም እቀጣለሁ፣ አድናለሁ፣ የጠላሁትን እገድላለሁ፣ ለምወደው መንግስትና ክብር እሰጣለሁ። የእግዚአብሔር አገልጋዮችንም ሰምተው ሳቁ። አንተ ኩራተኛ፣ ልብህን የምታስታብይ ተንኮለኛ፣ በእኛ ላይና የአምላካችንን ስም በሚያመልኩ ኃይላን ስልጣን የለህም አሉት። ለእኛስ ከሚያዘው በቀር ሌሎችን እንደሚያውቅ እንደ ገዥ አገልጋይ መሰልከን። መላእክትንና ሰዎችን ለፈጠረ ልብንና ሕሊናን ለሚመረምር ክብር ምስጋና ይገባውና ሁሉን ከሚገዛ ከክርስቶስ ፍቃድ በቀር ፍቃድህን አንሰራም ለዘላለሙ አሜን። የቅድስት ኢየሉጣ ልጅ ሕፃኑ ቅዱስ ቂርቆስ በከሃዲው ንጉሥ ፊት ያደረገውን ተአምር እንንገራችሁ ስሙ። በዚያም ቦታ እርኩስ መንፈስ የያዘው ሰው ኤሬልያ የሚባል ከጃንደረቦቹ አንድ ሰው ነበረ። በመዓልትም በሌሊትም ይጮህ ስጋውን በየአካሉ ይቆርጥ ነበረ። የሰይጣን መንፈስ በእርሱ ላይ ሆኖ ያስለግገው ነበረ። ሕፃኑ ቅዱስ ቂርቆስ አይቶ ፈጽሞ አዘነ። አምጡትም አለ። መኮንኑም በእርሱ ላይ ምን ልታደርግ አለው። ሕፃኑም በአምላኬ ኃይልና ከሃሊነቱን እፈውሰው አድነው ዘንድ አለ። መኮንኑ ሁሉንም ይቻልሃል መስለሃልን? እንደ ተናገርክ ይሆናልን አለው። በኩራትም ይህን ሰው ካዳንኸው እኔም በአምላክህና አምናለሁ፣ ለአምላክህም እሰግዳለሁ፣ መስገጃዬንም አጵሎንን አጠፋዋለሁ፣ እንደ ትቢያም እበትነዋለሁ፣ እንደ ነቀዝም እንጨትም አደርገዋለሁ አለ።
ሕፃኑም ሳቀ። ጌታዬ ለነገስታትና ለመኳንንት መሳቂያ አታድርገኝ እያለ አምላኩን አመሰገነ። የከበረች የቅድስት ኢየሉጣ ልጅ ሕፃኑ ቂርቆስ አንተ መንፈስ ርኩስ ከባድ ከዚህ ሰው ላይ ውጣ አለው። ከእኔ ጋር እድል ፈንታ የለህምና በጌታችንና በአምላካችን በኢየሱስ ክርስቶስም በአመኑ ላይም የለህምና። ያ ሰይጣን እርኩስ መንፈስ ከእርሱ ወጣ፣ በፊቱም ተፍገመገመ። ቂርቆስንም ጋኔኑም ስምህ ማን ነው አለው። ስሜ የተንኮል ፍሬ ነው አለው። በዚያ ቦታ ብዙ ዘመን ኖርኩ፣ ማደሪያዬም በዚህ ሰው ነው። በሕይወት ዘመኑ ሁሉ አስለግገው ነበር፣ በእርሱ ዘንድ ሲጫወትበት ኖርኩ። ሕፃኑ ቂርቆስም ያንን የሚጣላ ሰይጣን ጻና ወይ ጣና ወደምትባል አገር ሂድ አለው። ማህለቅት የሌላቸው ጓደኞች አጋንንት በዚህ ያሉና እኒያን ሰዎች አይተው እጅግ አደነቁ። እኩሌቶችም ካዱት። አንተ አምላክ ከሆንክ እንሰግድልሃለን፣ አምላክ ካልሆንክ አንሰግድልህም፣ ለአጵሎን እንሰግዳለን እንጂ ብለው ሕፃኑንም እናንተ ሰነፍ ሰዎች አምላክስ ኢየሱስ ክርስቶስ ነው አላቸው። ከሃዲው መኮንን ድንጋይ የሚሰብርን መሳሪያ አመጣ። የሕፃኑን ቅዱስ ቂርቆስ ራስ ይቆርጡ ዘንድ አዘዘ። የነካው የለም። ድንጋዩን የሚሰብረው ራሱ ተሰበረ። ሰባሪውም ሰዎችን ራስ ሰበረ። ከዚያም ራስ ደም ፈሰሰ። ወደ አምላካቸው አጵሎን ጮኹ፣ መፈወስም ተሳነው። ከዚህ በኋላ ሁሉም ሰዎች ጮኹ፣ ጌታችን አጵሎንን ካዱ። በሰማዕቱ ቅዱስ ኢየሉጣ ልጅ በቅዱስ ቂርቆስ አምላክ አመለኩ። ንጉሡም በእዚያ ሕዝቦች ላይ ቀና። ስናፍጭና ጨው ሰብንም አመጡ፣ እሳትንም አነደዱ። ቅዱስ ቂርቆስን ወደ እሳት ያስገቡት ዘንድ አዘዘ። እንዳዘዛቸው አደረጉ። ምንም ምንም የነካው የለም። አምላኩ ኃይል የዳነ ሆነ እንጂ አምላኩ ከእርሱ ጋር ነውና፣ በአምላኩ ፍቅር የቸከነ ነውና። እነዚያ ሰዎች በጌታችን በኢየሱስ ክርስቶስ አመኑ። ቅዱስ ቂርቆስ አምላኩን አመሰገነ፣ መጋደሉንም አበዛ። የሰማው ያየውም ሁሉ አደነቀ። የሕፃኑን ፊትና አከናውኖ መናገሩን እንደ ሮማን ፍሬ እንደ ሮማን አበባ እንደ ጽጌረዳ የሆነ መልኩን በማየት ያዩትም ሁሉ ይወዱታል። ዜናውን የሰሙት አጋንንትን ይፈሩታል፣ ይቀጠቅጣሉም። ችግረኞችን በልቡ ያውቃቸዋል። ባለ ዘመኑ ሁሉ እንደዚህ ያደርግ ነበረ። ከሃዲዎች መድኃኒታቸው አላወቁም፣ ባለማወቅ ልቦናቸው ታውሯልና። እሱ ግን ለመንግሥተ ሰማያት መሪ ሆነ። ጸሎትና በረከቱ ከእኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ከዚህ በመቀጠልም ለበረከት አንድ ተአምር አነባለሁ። የኢየሱስ ክርስቶስ ሰማዕት ብፁዕና የቅዱስ ቂርቆስ ተአምር ይህ ነው። ጸሎት በረከቱ ከእኔ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ኃያልና ጽኑ የሚሆን የሕፃኑ የቅዱስ ቂርቆስ ቤተ ክርስቲያን በተፈጸመ ጊዜ በሁሉ ዘንድ ቁርባንን አስገቡ። በቤተ ክርስቲያን ውስጥ ሳሉ እርኩስ መንፈስ ከትንሽነቱ ጀምሮ የሚያስወድቀው በምድርም ጥሎ የሚያስለግገው ሰው አመጡ። ያም ሕመምተኛ ከሕዝቡ ጋር ቁርባንን ይቀበል ዘንድ በመጣ ጊዜ ኤጲስቆጶስ የቅዳሴውን ጸሎት ሲያነብ ያንን ሰው ጋኔን ያዘው፣ ወደ ምድርም ጣለው። ቅዱስ ቂርቆስ ሆይ ካንተ ጋር ምን አለኝ ብሎ ከዚያ ሰው እኔን ማውጣት አትችልምና ቅዱስ ቂርቆስ በታላቅ ስቃይ አሰቃየው። በስውርም እጆቹን እግሮቹን አሰረው። ሰቅለውም በምድር ከፍ አድርገው 2 ክንድ የሚያህል ራቀ። ሕዝቡ ታላቅ ተአምርን ስላዩ የቅዱስ ቂርቆስ አምላክ እግዚአብሔርን አመሰገኑት። የሕፃኑ ኃይል ስራ አደነቁ። ከዚህም በኋላ ቅዱስ ቂርቆስ ያንን ሰው ወደ መቋሚያ አወረደው። እርሱ ግን አላወቀም። የሚያዩቱም የሞተ መስሏቸው ከእርሱ የተነሳ እያደነቁ ሕዝቡ ተጨነቁ። እርሱም እንደ ሞት ሆነ። ዳግመኛም ከእናቱ ማኅፀን ጀምሮ አንድ ሕመምተኛ ነበረ። ጎልማሳ ከሆነ በኋላ ጀምሮ አይራመድም። ይለምን ዘንድ በቤተ ክርስቲያን ይቀመጥ ነበረ እንጂ። በእግሩም ከሰው እግር በታች ጋኔን የያዘው ሰው ያየው ዘንድ ይወድቅ ነበረ። አይቶም አደነቀ። ጋኔን የያዘው እጁን አንስቶ ሕመምተኛውን አንገቱን ያዘው፣ አነቀውም፣ ወደ እርሱም ሳበው። ሰዎቹም ከዚያ ጋኔን ያስጥሉት ዘንድ እግሮቹን ያዙት፣ አንገቱም ከጋኔኑ አስጣሉት።
ፈጥነ ውጣም አሉት። ተነሳ፣ እግሩም ቀናለት። ኤጲስቆጶስ ሁለቱንም ያመጧቸው ዘንድ አዘዘ። ጋኔን የያዘውን ካመጧቸው በኋላ ከምን እንዳገኘው ብዙውን ጠየቀው። ጋኔን የያዘው አባቴ ሆይ ከትንሽነቴ ያዘኝ አለ። ያለ ዛሬ ቀን እንደዚህ አላየሁም። በያዘኝ ጊዜ በፊቴ እሳት ይነዳል፣ እፈራለሁ፣ እንቀጠቀጣለሁ፣ ወደ ምድርም እወርዳለሁ። ከእኔ እስኪሄድ ድረስ የማውቀው የለም። ሰውም ይመጣል፣ በያዘኝ ጊዜ ያነሱኛል። በዚያች ዕለት አወቅኩት። ይህንን ሰይጣን ዛሬ በዓይኖች አየሁት። ጥቁር ዓይኖቹም እንደ ደም ናቸው። ሕፃን ቂርቆስ ግን ታላቅ ስቃይን አሰቃየው። ከዚህ በኋላ ለዘላለም ዳግመኛ እንዳይገባ አማለው። ከገደልም ጣለው። ጮኸም፣ አፍሮም ሄደ። እኔም እረፍቴን አወቅኩ፣ ድኜም ተኛው። ይህንን ሕመምተኛ እስኪመጣ ድረስ አላወቅኩም፣ አየኝም። ዓይኖቼም ገልጬ ቅዱስ ቂርቆስን አየሁት። ግድ ብሎ በእጄ የሕመምተኛውን አንገት እይዝ ዘንድ አዘዘኝ። ያን ጊዜ አንገቱን ያስኩኝ፣ አቀፍኩት፣ ሳብኩትም። ቅዱስ ቂርቆስ እግሬን ያዘው፣ እግሩንም ያዘው። የእግሩንም ድምፅ እስክሰማ ድረስ ሳበው። ዳግመኛም ጠቀሰኝ፣ አንገቱንም አቀፍኩ። ሕዝቦችም እንዳንቀጠቀጡት ይሮጥ ዘንድ ተነሳ። ቅዱስ ቂርቆስ በራሴ ላይ ከሰማይ አጠገብ እስኪደርስ አየሁት፣ አረገም። ኤጲስቆጶሱም ይህን ነገር ሰምቶ አደነቀ። ሕዝቡም እግዚአብሔርን እጅግ አመሰገኑ፣ ቅዱስ ቂርቆስንም አከበሩት። በዚህ ዕለት ታላቅ ተአምር አድርጓልና ብዙዎች ወንድና ሴት ሽማግሌዎችና ሕፃናት ከርኩሳን መናፍስት ከበዛ ደዌያቸው በቅዱስ ቂርቆስ ቤተ ክርስቲያን ውስጥ በጌታችን በኢየሱስ ክርስቶስ ከሃሊነት ዳኑ። ጸሎትና በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በያለንበት ይጠብቀን። ለሀገራችን ሰላም፣ ፍቅር፣ አንድነት፣ ለሞቱት ነፍሳት በአጸደ ገነት፣ ለቤተሰቦቻቸው መጽናናትን፣ ታሞ በሆስፒታል፣ ታሞ በቤታቸው፣ ታሞ በጸበል ስፍራ፣ ጠያቂ አጣው በመንገድ በስደት ዓለም ያሉትን ሕሙማንን ሁሉ ይፈውስልን፣ የታሰሩትን ያስፈታልን፣ የቸርነቱን ስራ ይሰራልን ዘንድ እንዲሁም ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህንን ምስል የምትከታተሉ በሙሉ በቅድስት ሥላሴ ስም እንጠይቃችኋለን። Share እንድታደርጉልን፣ እንደዚሁም ደግሞ like ያላደረጋችሁ like እያደረጋችሁ ለምእመናን እንድታደርሱልን ሁላችሁንም በትህትና እንጠይቃለን።
ለበረከት ከዚህ በመቀጠል ደግሞ እንደ እግዚአብሔር በጎ ፍቃድ የመልክዓ ቂርቆስን አነባለሁ። መልክዓ ቂርቆስ። ብርሃናዊ ፀሐይ ብርሃኑን ደግሞ እስኪያጨልም ድረስ መከራን ደግሞ የተቀበልክ ክርስቶስ ሆይ፣ በመስቀል የፈሰሰ ደምህን ቀለም አድርገህ የመንፈሳዊ ቂርቆስ የዜናውን መጽሐፍ የመልኩንም ሰላምታ በልቤ ሰሌዳ ጻፍ። አሜን። ሰላም ለዝክረ ስምከ ሕፃን ቂርቆስ ሆይ፣ ትርጉሙ የጣፈጠ ጣፋጭ አፍራነ አበባ ለተባለ ለስም አጠራር ሰላምታ ይገባል። በሰማያዊ ስልጣን ነግሶ የሚኖር ይህን ስምህን በቦታው ሁሉ አንደበቴ በጠራው ጊዜ ሞት ይደንግጥ፣ ሰይጣንም ይሸሽ። አሜን። ሰላም ለስርተ ርእስከ፣ በራስህ ላይ ለበቀሉና ለአደጉ ለራስ ጸጉሮች ሰላምታ ይገባል። ቂርቆስ ሆይ፣ የሁሉ ጌታ የክርስቶስ የበረከቱ ሀብት የቅዱስ መስቀሉ ሞገስ ለዘላለም ካንተ ጋር ይሁን ለዘላለሙ አሜን።
ሰላም ለርእስከ መላ ፊትህ በደም እስኪታለል ድረስ ከነቆዳው ለተላጨ ጸጉሩ ሰላምታ ይገባል። ሕፃን ቂርቆስ ሆይ፣ ነፍሴን ከስጋዬ ተለይታ በምትወጣ ጊዜ ከሰማይ ወደ እኔ ስትመጣ የራስህ ዘውድ በራሴ ላይ ትኑር። አሜን። ሰላም ለገጽከ ከፀሐይና ከጨረቃ ብርሃን ሰባት እጅ ለሚያበራ ፊትህ ሰላምታ ይገባል። ለዘላለም ደስ ብሎ የምትኖር ሕፃን ቂርቆስ ሆይ፣ ኖኅን መርከቡ ከጥፋት ውሃ ደግሞ እንዳዳነችው ጸሎትህ ከለቅሶና ከዋይታ ታድነኝ። አሜን። ሰላም ለቀራንብቲከ ከላይ በታች ላሉ አራት ሽፋሽፍቶች ሰላም እላለሁ። የክርስቶስን ሕማሙን ሞቱን የተናገርክ ሕፃን ቂርቆስ ሆይ፣ ሁሉ ለቤቱ ተግቶ ያስባልና አቤቱ በከንቱ እንዳትጠፋ ቤተ መቅደስህን ለመጠበቅ ትጋ። ሰላም ለአዕይንቲከ በመማልል ወደ ላይ ደግሞ ተሰቅለው የብረት ችንካሩን ደግሞ ነበልባሉን ደግሞ አይተው ላልደነገጡ ዓይኖች ሰላምታ ይገባል። ሕፃን ቂርቆስ ሆይ ደግሞ ጽድቅንና ደግሞ የበዛ ይቅርታውን ደግሞ እንዲሰጠኝ ደግሞ በፍጹም ልብ የታመንኩበት አምላክን ዘወትር ስለ እኔ ደግሞ ለምንልኝ። ሰላም ለአእዛኒከ ያለ ፍርሃትና ያለ መፍገምገም የሁለት ችንካሮችን ሕመም ደግሞ ለተቀበሉ ጆሮቹ ደግሞ ሰላምታ ይገባል። የድንግል ማርያም ታማኝ የመንፈስ ቅዱስ ወዳጅ ቂርቆስ ሆይ፣ አገልጋይን ከበደል ውድቀት ደግሞ በትንሣኤ ደግሞ እስክነሳ ድረስ ሶስት ሱባኤ ደግሞ ጸልይልኝ። ሰላም ለመላትሒከ ከአላዊ መኮንን እጅ ብዙ ጊዜ ደግሞ መጻሕፍትን ደግሞ ለተቀበሉ ጉንጮች ሰላምታ ይገባል። ቂርቆስ ሆይ፣ ሰይጣንን የሚያሸሽ ሞትንም የሚያስደነግጥ የአብና የወልድ የመንፈስ ቅዱስ ስሞች በግንባሬ ላይ ደግሞ ጻፍልኝ፣ ምልክትም ደግሞ አድርግልኝ። ሰላም ለአእናፊከ የአመፃ ማህበሮችን እጆቻቸውን ዘርግተው ሰናፍጭና ደግሞ ጨው በውስጣቸው ለጨመሩባቸው አፍንጮች ሰላምታ ይገባል። ሸንጋይ የሥጋ ሹምን ያሸነፍክ ሕፃን ቂርቆስ ሆይ ደግሞ የፈሰሰ ደምህን ደግሞ የተቸነከረ አካልህን አይቶ ደግሞ እግዚአብሔር ገነት ከፈተልህ። ሰላም ለከናፍሪከ እንደ መላእክት ምስጋናን ለሚናገሩ ደስ የተሰኙ ደግሞ ከንፈሮች ሰላምታ ይገባል። የእስጢፋኖስን ወገን ደግሞ የሰማዕቱ ሚናስ ባልንጀራ ቂርቆስ ሆይ ነበልባለ ጸሎትህ እሳት ልመናህ ደግሞ የኃጢአቴን እሾህ ደግሞ ሁልጊዜ ያቃጥልልኝ። አሜን። ሰላም ለአፉከ ጥበብና አንደበትን ከፈጣሪ መንፈስ ቅዱስ ለተቀበለ አፍ ሰላምታ ይገባል። አእላፍ ከሃዲዎች ያሸነፍክ ሶምሶንን ቂርቆስ ሆይ በሕሊናዬ ደግሞ ማሳ ደግሞ በቅሎ ያደገን ስንፍናንና ደግሞ በስልጣንህ ደግሞ በትእዛዝህ ማጭድ ደግሞ ይቁረጥ። አሜን። ሰላም ለአስናኒከ በመድኃኒተኛ እጅ ከግንዱ ለተቆረጠ ምላስ ሰላምታ ይገባል። የጋኑ ነጎድጓድ ያላስፈራህ ቂርቆስ ሆይ አብርሃም ይስሐቅ እጁን ደግሞ እንደባረከው አንድነታችንን ደግሞ ዛሬ ባርክልን። ሰላም ለልሳንከ ከአፈር ተፈትኖ ደግሞ እንደ ወጣ የጠራ ብር ከነውር ለነጻ ቃልህ ሰላምታ ይገባል። ጥበበኞች ከአዋቂዎች ይልቅ አዋቂ የሆንክ ቂርቆስ ሆይ የሰማዕት እስጢፋኖስና ከተወደደ ሚናስ ጋራ በባሕር ደግሞ የታነጸች ደግሞ መቅደስን ደግሞ ጎብኝን። አሜን። ሰላም ለእስትንፋስከ እንደ በረከትና የይቅርታ ነፋስ ደግሞ መዓዛው ለሚያለመልም እስትንፋስ ሰላምታ ይገባል። የምስራች ነጋሪ ቅዱስ ወንጌልን ደግሞ ያስተማርክ ሕፃን ቂርቆስ ሆይ በድንግል ማርያም ልጅ መስቀል ይሰማ በሚል በንጉሥ ዳዊትም ቃል እኔን ባርከኝ። አሜን። ሰላም ለጉርዔከ የሁሉን ልመና ሰምተህ ደግሞ የምትረዳ ቂርቆስ ሆይ ለጉሮሮ ሰላምታ ይገባል። ከገዳይ ደግሞ ከግፈኛው ሰው ያድነን ዘንድ ደግሞ የምትጠቅም ጸሎት የሚያይ እርሱ ግን ደግሞ የማይታይ እግዚአብሔር ዘወትር ለምነው። ሰላም ለክሳድከ በእሳታዊ ሰይፍ ደግሞ አንደበት አጎንብሶ ደግሞ ለተቆረጠ አንገት ሰላምታ ይገባል። ሕፃን ቂርቆስ ሆይ ከዝንጉ ደግሞ እስክንድሮስ ከከሃዲዎች ጭፍራዎች ዘንድ በየጊዜው ያገኘህን መከራና ችግር ስንቱን ደግሞ እናገራለሁ። ሰላም ለመትከፍትከ የፈጣሪ ወልደ ማርያምን ቀንበር ደግሞ መስቀልን ለተሸከመ ትከሻ ሰላምታ እላለሁ። ቂርቆስ ሆይ ደግሞ ደም ያለውን የምስራች ነጋሪ መልአክ ገብርኤል ከአንተ ጋር ይቅር ባይ በሆነ አምላክ ፊት ደግሞ ቆሞ
ኃጢአቶቼን ደግሞ ያቃልልኝ፣ በደሌንም ደግሞ ያስተሰርልኝ። ሰላም ለዘባነከ ክርስቶስ በ3 ሰዓት እንደተቀበለ ብዙ ግርፋት ለተቀበለ ጀርባ ሰላምታ ይገባል። ቂርቆስ ሆይ፣ የ3 ዓመት ልጅ ስትሆን ጽኑውን ድብደባ እንደምን ቻልከው? የሚበላው እሳትንስ እንደምን አላስፈራህም? ሰላም ለእንግድዓከ መጽሐፍ እንደሚያመሰግነው እንደ እዝራ ልቦና ደግሞ የከበደው ደግሞ ደረትህ ሰላምታ ይገባል። ሕፃን ቂርቆስ ሆይ፣ ከእናትህ ጋር በአንድነት እቶኑን ደግሞ እንደ ጫማ የረገጠው እሳቱንም እንደ ውሃ ያቀዘቀዘው እንዳንተ ያለ ማን ነው? ሰላም ለሕፅንከ የሊቀ ክርስቶስ የሰላሙና የጽድቁ ደግሞ ማህበሮች በላዩ ለተቀመጡበት ጭን ሰላምታ ይገባል። ሕፃን ቂርቆስ ሆይ፣ ቀድሞ ደግሞ የኤፍሬም ልጆች እንደተገለበጡ በትእዛዝ ቃል ደግሞ በየጠዋቱ ደግሞ ይገልበጡ፣ ባላጋራዎችም ደግሞ ይውደቁ። ሰላም ለአእዳዊከ በስቃይና በድካም ሰንሰለት ደግሞ ለቆሰሉና ደግሞ ለደከሙ እጆች ሰላምታ ይገባል። የሰማይ ንጉሥ የክርስቶስ ወታደር ኃያሉ ቂርቆስ ሆይ፣ ስሟ የጣፈጠ የብርክት ማርያም በረከቷና ሰላሟ እንድቀበል ደግሞ እርዳኝ። ሰላም ለመዛርዒከ ከዕለት ለጸኑ ደግሞ ወሮችህም ደግሞ የምስጋናነት ደምን ለተረጨ ክንድ ሰላምታ ይገባል። ቂርቆስ ሆይ፣ ይቅር ብለው ደግሞ ብለህ የሚራራ እግዚአብሔርን ስለ እኔ ደግሞ ማልደው። ሰላም ለእመትከ የእግዚአብሔር ፍቅር ለያዙና ለዳሰሱ ክንድህ መዳፍ ደግሞ ሰላምታ ይገባል። ጥበብና እውቀትን የተመላ አስተዋይ ንጹሕ ቂርቆስ ሆይ፣ አቤቱ የአንደበቴን ነገር ፈጥነህ አሳርግ፣ የአፌንም ምስጋና አሳስብ። ሰላም ለአጽብዒከ 10ሩ ጣቶች ከጥፍሮቻቸው ጋር ሰላም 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 እለዋለሁ። ዋናተኛ ቂርቆስ ሆይ፣ ጤግሮስ ልቅሶና ደግሞ ግዮን ሐዘን እነሆ ደግሞ በዚያን ዘመን ሕሊናዬን ደግሞ አስጥመዋታልና ፍጹም ጸጥታ ደግሞ ወዳለበት አሻግረኝ። ሰላም እብል ለገቦከ ለቀኝ ጎንህ ዳግመኛም ለግራ ጎንህ ሰላም እላለሁ። በአካል ሕፃን በጥበብ ብዛት ግን አረጋዊ የሆንክ ቂርቆስ ሆይ፣ ቀድሞ ዕብራዊው ሙሴ ግብፃዊውን ሰው ደግሞ እንደ ገደለው ጠላቴ ሰይጣንን ፈጥነህ ደግሞ አጥፋው። ሰላም ለከርስከ የመከራ የስቃይ እንጀራን ደግሞ እራት ላደረጉ ሆድህና ልብህ ሰላምታ ይገባል። ቂርቆስ ሆይ፣ የአፌን ቃል የተወደደ አድርግልኝ። የለመንኩህንም ብዙውን ነገር ደግሞ ለአምላክህ አሳስበው፣ ዘወትርም ንገረው። ሰላም ለኩልያቲከ ከበቀልና ከቂም ለራቁ ኩላሊትህና ሕሊና ሰላምታ ይገባል። ታምረኛው ቂርቆስ ሆይ፣ መልካም እንደተባለ እንደ ሙሴ ፈርዖን ኃጢአቴን በሚያሰጥም የስርየት ባህር ደግሞ ወርውረው አስጥመው። አሜን። ሰላም ለአማውቲከ በሰማይ ሆድህ ደግሞ መካከል ላሉ አንጀትህና ሆድ ዕቃ ሰላምታ ይገባል። ጨለማ ክደትን የምታስወግዳት ፀሐይ ቂርቆስ ሆይ፣ የእናትን ቀጸላ በራሴ ላይ ደግሞ አዙር፣ አክሊሎንም ስጠኝ። ሰላም ለህንብርትከ በአንጀትና በልብህ መካከል ያለች እንብርትህም ሰላም እላለሁ። ሕፃን ቂርቆስ ሆይ፣ ለሟቿ ደግሞ በግህ ደግሞ ከዚች ዘመን መከራ ደግሞ ከበዛ የአሳች የሰይጣንን ስራውን ደግሞ ጠብቀን። አሜን። ሰላም ለሐቄከ ዝናር ደግሞ ሃይማኖትን ታጥቆ ደግሞ የገዢ እስክንድሮስን ወሮች ደግሞ ለቀጠቀጠ ወገብ ሰላምታ ይገባል። ለቲቶ መምህር ለጳውሎስ ወገን የሆንክ ባለሽቱ ልሳን ቂርቆስ ሆይ፣ ለንጉሥ ሰራዊቱን ደግሞ ለእረኛም ደግሞ መንጋውን ይጠብቅ ዘንድ አምላክን ማልደው ይቅርታውንም ደግሞ ለምን። አሜን። ሰላም ላቆያጺከ በጥበበኛ አንጥረኛ እጅ ለተሰራ ለአጵሎን ላልተገዙ ጭኖችህና ጉልበቶች ሰላምታዬ አቀርባለሁ። ቂርቆስ ሆይ፣ ክፋቷ የማያልቅ የመሬታዊ ሥጋዬ ደግሞ በደሏን ደግሞ ፈጽሞ ይቅር ይል ዘንድ ስለ ድንግል ማርያም ክርስቶስን ማልደው። ሰላም ለአጋሪከ የቀያፋ ባልንጀራ በሆነ በእስክንድሮስ ደግሞ አደባባይ መታሰርን ለተቀበሉ እግሮች ሰላምታ ይገባል። የመንፈስ ቅዱስ ልጅ የሳውልና የኬፍ ወንድም ደግሞ ቂርቆስ ሆይ ማህበሮችን ከአንተ ጋር ስለገደላቸውና ትዕግስታቸው አልፋ በተባለ በክርስቶስ ፊት ተስፋን ደግሞ አገኙ። ሰላም ለአጽብኢከ የስቃይ አጸድን የመከራን ቦታን ደግሞ ለረገጡ ጣቶችና ጭፍሮችም ፈጥኜ ሰላምታ አቀርባለሁ። ብርሃንን የተጎናጸፍክ ሙሽራው ቂርቆስ ሆይ ደግሞ በምድርና በሰማይ እኔ ደግሞ ሳለሁህ ልጄ ሆይ ደግሞ ሰላምን ደግሞ ሐዘንን ታበዛለህ በለኝ። ሰላም ለቆምከ ቅላቱ ደግሞ እንደ ሮማን ቅላት ለሆነ በምድር ደግሞ ለሚያቃልላ በሰማይ ደግሞ ለሚያበራ ቁመና ደግሞ ሰላምታ ይገባል። ሕፃን ቂርቆስ ሆይ እንደ ወደድከኝ ደግሞ እረዳበት፣ እንደ ልቤም ደግሞ በሚሻው ልክ የሦስቱን አካላት ወይ ሥላሴን በረከት በንግግር ስጠኝ። ሰላም ለመልክዕከ በዮርዳኖስ ውሃ ደግሞ ለተጠመቀ የሰላምና የእርቅ ቅባት ሜሮንን ደግሞ ለተቀባ መልክ ሰላምታ አቀርባለሁ። ቂርቆስ ሆይ ደግሞ ሰለስቱ ደቂቅ ደግሞ እሳቱን ደግሞ እንዳቀዘቀዙ በነጎድጓድ ጸሎትህና በመብረቅ ልመና ደግሞ የሚቀጣጠል የእሳቱን እቶን ነበልባል ደግሞ አቀዘቀዝክ። ሰላም ለአጽአተ ነፍስከ ከሃዲ መኮንን ስጋህን በገደል ደግሞ በገደለ ጊዜ ሊገድላት ደግሞ ላልቻለ ነፍስህ መውጣት ደግሞ ሰላምታ ይገባል። ቂርቆስ ሆይ የለንኩህን ደግሞ ልመና ሰምተህ ከሁሉ ይልቅ ደግሞ ሲኦልን ደግሞ እፈራለሁና በወንጌል እኖር ዘንድ ደግሞ በጽድቅህ ጽድቅን ደግሞ አድለኝ። ሰላም ለበደነ ስጋከ ለአምላክ ሕግ በቀና ደግሞ በኤልያስ ሰረገላ ተሰውሮ ላለ ስጋ ሰላምታ ይገባል። ለኃጢአተኛ የምትማልል የአስተማሪዎች ደግሞ አስተማሪ ቂርቆስ ሆይ በመስቀል ላይ ደግሞ በተሰዋ ራስህ በሰዋ አምላክ ዘንድ ደግሞ መተላለፌን አስተሰርይልኝ፣ በደሌንም በየሰባቱ ሰባት ጊዜ ደግሞ አስቀይርልኝ። ሰላም ለሕማምከ እንደ ርኅሩህ ክርስቶስ መገፋት ልብህን ለሚያስለቅስ መከራህን የበዛ መገፋትህ ሰላምታ ይገባል። የደስታዬ ክረምት ቂርቆስ ሆይ የልቅሶንና የዋይታን ሰው ደግሞ በመሆን በእኔ ላይ ደግሞ ለ3 ወራት ያህል የደስታ በረከትንና ደግሞ የንጹህ ዝናብ ደግሞ ነጠብጣብ ያንጠብጥብልኝ። ሰላም ለነቅዐ ደምከ የመከራውን ዜና ደግሞ በሚያስደነግጥ በመስቀሉ በግ በክርስቶስ ደም ለተረጨ ለደምህ ምንጭ ሰላምታ ይገባል። የሰማዕታት ወንድም የሐዋርያት ልጃቸው ቂርቆስ ሆይ መታሰቢያ ለሚያደርጉ የመንፈስ ቅዱስ ስጦታ ስጣቸው። ከአምላክ ዘንድ ደግሞ የጽድቅን ዋጋ ደግሞ አዘጋጅላቸው። ሰላም ለህላዌከ እሳታውያን በሚሆኑ ሰባቱ ነገደ መካከል ለሆነ አኗኗር ሰላምታ ይገባል። ቂርቆስ ሆይ ቤት ደግሞ በታነጸበት በአንተም አጸደ በሚገደል ቸነፈር ለዘላለሙ እንዳይመጣ በአብና በወልድ መንበር ፊት ደግሞ አማልድ። በሰላመ መንፈስ ቅዱስ ሰላም እንላለን። ላማረ ቁመናህና መንፈስ ቅዱስ ሰላምታ ሰላም እልሻለሁ። መዓዛው የሚስብ ገነት ኢየሉጣ ሆይ ዝናብ ደግሞ ከደመና እንደሚፈስ የጡትሽ ወተት ዛሬ በአፌ ውስጥ ደግሞ ይፍሰስ። ለ43 መልኮችሽ ለአራቱም ደግሞ ባህሪያዎችሽ ሰላምታ ይገባል። የቂርቆስ እናት የከበርሽ ኢየሉጣ ሆይ በከንቱ እንዳልጠፋ ምሕረቱ የበዛ የጽድቅ አምላክ እግዚአብሔርን ስለ እኔ ለምኝልን። ይህ የማህሌት ቃል ይህን ድርሳን በእጁ የጻፈውን በአንደበቱ ያነበበው ቃላቶቹንም በእዘነ ሥጋ በእዘነ ልቦና የሰማውን የሕፃኑን ቂርቆስ የከበረ ጣቶች በብርሃን ክርስቶስ ስልጣን ይባርኩት። አሜን። እነሆ ከገድሉ አውጥቼ የቂርቆስን የእናቱን የኢየሉጣን መልክ አጻፍኩ። የሁሉ እመቤት ማርያም ሆይ ባርኪልኝ። በምድር የባረክሽው በሰማይ የተባረከ ነውና የቀደስሽውም ለዘላለም ይኖራልና። መባረክትና ነጎድጓድን የምትይዝ ሆይ እሳቱን ስላቀዘቀዘ ስለ ሕፃኑ ኪዳኔ ከቸነፈር ታደገን። ይህች አጸድ ከወራሪ ደግሞ ቸነፈር ታድነን ዘንድ በምስክርነት ደሙ ደግሞ ተማጽነናል። ፊተኛውና ኋለኛው አልፋና ኦሜጋ ሆይ ቂርቆስን በጠራነው ጊዜ በደለኛውን አውሬ አሸንፈው ዘንድ በምስክርነት ደሙ ደግሞ ተማጽነናል።
ቤትህ ከተሰራበት ቸነፈር አይምጣ ብለህ ቃል ገብተህለታልና ከቸነፈር ፍላጻ እንድን ዘንድ አቤቱ ደግፈን። ሕፃንና እናቱ ሁለቱንም ገድላቸውን ፈጸሙ። የጋኑ ድምፅ እንደ ክረምት ነጎድጓድ ነበረ። የከበሩ ሰማዕት ግን ሞትን ደሞ አልፈሩትም። የኢየሉጣ ልጅ ብፁዕ ቂርቆስ ወደ እቶኑ ለመግባት አልፈራም። ጌታም ቤትህን በጽኑ እምነት ከሚሰራ ሰው ቸነፈርን አስወግዳለሁ ብሎ የምሕረት ቃል ኪዳን ሰጠው። አካለ መጠን ያልደረሰ ቂርቆስ ሆይ ከጓደኛ ከሚናስ ጋር ሰላም እንልሃለን። የዮናስ ቅል በሌሊት በቅላ የዋአይ ደግሞ ፀሐይ ግለት ደግሞ እንደጋረደችው በደመና ረድኤት ዘወትር ጋርደን። የቅዱስ ቂርቆስ ኢየሉጣ አምላክ ሆይ እኔንና ይህንን ቃል የሚሰሙትን ሁሉ ከጥፋት ዘመን ከክፉ ቀን ጠብቀን አድነንም ሰውረን፣ አሜን። የከሃዲዎች ቁጣ ወደ እቶን ለመግባት ያላስፈራ መልካምና ደም ግባት ያማረ ሕፃን ቂርቆስ ሆይ ሰላም ላንተ ይሁን። ተአምርህ የከንፈሮች ቃል የነገርህም መብዛት የማይፈጸመው የባሕር አሸዋና ከሳር ይልቅ ደግሞ የበዛ ሰላም ላንተ ይሁን። ስርህን ደግሞ ከሚያስደንቁ ድረስ ደግሞ በእስክንድሮስ አደባባይ ጫማውን በሬ ያደረክ ከአንገቱም ደግሞ ፍየልን ያወጣ ሆይ ደግሞ ሰላም ላንተ ይሁን። ስምህ ያማረ ቂርቆስ ሆይ ውሃ ቀለም ውሃ ቢጻፍ እንኳ ዓለም የማይቻለውን ታምርህን ሰላም ላንተ ይሁን። ቂርቆስ ሆይ ጥቂት እጅ መንሻ ስላቀረብኩልህ ፈንታ በደስታ አደባባይ እቆም ዘንድ የመጋደልህን ዋጋ አብዝተህ ስጠኝ። ቅዱስ ቂርቆስ ሆይ ሰላም ላንተ ይሁን። በቆምክበት ጊዜ በየሰዓቱ በወልድና በእናቱ ፊት የዚህ ምልጃዬ መልእክተኛ ነህ በለኝ። ተከዜን ደግሞ የምትተካከል የሰላማችን ወንዝ ቂርቆስ ሆይ የሕዝባችንን ልብ ማጣትና ታስወግድ ዘንድ በየጊዜው ለመባረክና ለማረጋጋት ና ና። አሜን። የቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበልን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም እየተከታተላችሁ ያላችሁ ሁላችሁም ይህንን ድምፅ የምትሰሙ share፣ like ማድረጋችሁን አትርሱ። ከዚህ በመቀጠል ደግሞ የእናታችን የቅድስት ኢየሉጣንን መልክ አነባለሁ። እግዚአብሔር ለእኔ ማንበብ ጸጋ ስልጣን ይስጠኝ፣ አሜን። ቅዱሳን የሆኑ የእግዚአብሔርን ምስጋና ስለ ኢየሱስ ክርስቶስ አስቀድማለሁ። ዳግመኛም አዲስ የሚሆን የኢየሉጣን ዜና አስከትላለው። ስጋና ነፍስን ደግሞ የሚያሰጥም የውዳሴዋ ፍቅር በላይ ደግሞ ፈሷልና። ሰላም ለዝክረ ስምኪ ለሰው ሁሉ አፍ እንደ ማር ላጣፈጠ የስምሽ መታሰቢያ ሰላምታ ይገባል። እናታችን ኢየሉጣ ሆይ ያላንቺ እናት የላቸውምና የዚችን ገዳም ልጆች ደግሞ ከድንግል ማርያም ጋራ በየቀኑ ደግሞ ጎብኝን። ለራስሽ ጸጉርሽና ለሚያበራ የብርሃን አክሊልና ለተቀናጀ የራስሽ ሰላምታ ይገባል። ኢየሉጣ ሆይ ሀብትሽ የምድርን ድሆች ባለጠጋ አደረገ። የረድኤትሽ አውሎ ከሀብቱ ቃል ተነሳ በረታ፣ ችግረኞችንም ደግሞ እንዳይ ቃል ገባ። ሰላም ለገጽኪ እንደ መስፍን ሙሴ ፊት ደግሞ ብርሃንን ለሚከበው ፊትሽ ሰላምታ ይገባል። ማኅፀንሽ የተባረከ ኢየሉጣ ሆይ ወይን ውዳሴሽን ደግሞ በምንጠጣው ጊዜ ሐዘን ከልባችን ደግሞ ይወገድ። ሰላም ለቀራንብትኪ ለቅንድቦችሽ የመኮንንና የወታደሮቹን ማስፈራራት ደግሞ ለአዩም ዓይኖች ሰላምታ ይገባል። የከበሩ ሴቶች ርብቃና ሳራ አንዳች ወደ ምስክርነት አደባባይ አልሄዱም፣ የብርሃን ዘውድ ደግሞ አልተቀናጁም። ሰላም ለአእዛኒኪ የጠላት ምክር ላልሰሙ ደግሞ ጆሮችሽ በመኮንንም እጅ ደግሞ በጥፊ ለተመቱ ጉንጮችሽ ሰላምታ ይገባል። ኢየሉጣ ሆይ ሰማያዊ ሙሽራ ወደ አዳራሽ በገባ ጊዜ ከአምስቱ ደናግል ጋር በውጭ እንዳልቆም ደግሞ ከዘይትሽ ደግሞ ስጭኝ። ሰላም ለአናፊኪ ሽቱ ላሸተቱ አፍንጮችሽ ሞገስም ደግሞ ከእነርሱ ደግሞ ለፈሰሱ ከንፈሮች ሰላምታ ይገባል። ኢየሉጣ ሆይ ደግሞ ዳዊት ልጅሽ ቂርቆስ ንጉሥ ደምግባትሽን ወዷልና ሐሰተኛ የልብ ጥርጥር ወገንሽን ደግሞ እርሻ ብሎ ተናገረ ወይም ተናገረሽ። ሰላም ለአፉኪ ለመድኃኒታችን ለተገዛ አንደበትሽ ንጽሕታቸውም ደግሞ ለሚያምር ጥርሶችሽ ሰላምታ ይገባል። ኢየሉጣ ሆይ እንደ ተጋዳይ አርሳኒ ዝም አላልሁም፣ እንደ ጳውሎስም የገዢ የአብን ሕግ አልተናገርኩምና መጋደልሽ የልቦናን ተስፋ ይሁነኝ፣ አሜን። ሰላም ለልሳኒኪ ለምላስሽና ለሚሰማው ስማ ጣፋጭ ለሆነ ቃልሽ ሰላምታ ይገባል። በሚያስፈራ የፍርድ ቀን ጻድቃን በገድል ሰማዕታት በደም ተስፋ ሲያደርጉ ደግሞ ኢየሉጣ ሆይ እኔም ፍጹም በሆነ ቃል ኪዳንሽ ተስፋ አደርጋለሁ። ሰላም ለእስትንፋስኪ ለትንፋሽሽ ጣፋጭና መራራ ለሚለይ ደግሞ ድንቅ ጉሮሮሽም ሰላምታ ይገባል። ኢየሉጣ ሆይ ወደ ሰማያዊ ሀገር ምሪ ደግሞ የጸጋና የክብርሽ ብርሃን ደግሞ ካልመራኝ እንደ ሙሽራማ አብርሃም ምግባር ደግሞ የለኝም። ሰላም ለክሳዲኪ ሰይፍ ማርዳ ላሰረው አንገትሽ በአንገትሽ ደም ለተነከረ ትከሻሽም ሰላምታ ይገባል። ኢየሉጣ ሆይ ጽድቅሽ በሁሉ ዘንድ ደግሞ ታወቀ። በ8ኛው ሺህ ዘመን ቸር አልቋልና መሳለቂያ እንዳልሆን ከጠላቶች ደግሞ ታደጊኝ። ሰላም ለዘባንኪ ለጀርባሽ የእውቀትና ደግሞ የጥበብ ማረፊያ ለሆነ መዝገብ ደረትሽ ሰላምታ ይገባል። ኢየሉጣ ሆይ ሕዝብ ልጆችሽን ደግሞ መመዝገብ ትወጃለሽ። በቀረበ ዘመንም ቤትን ደግሞ መተው የለብሽምና በርግብ ደግሞ እንመስልሻለን። ሰላም ለሕፅንኪ የሕፃን ደግሞ ቂርቆስ መቀመጫ ለሆነ እቅፍሽ ለታሰሩ እጆችሽም ደግሞ ሰላምታ ይገባል። ሰላምሽን ለጠራ ችግረኛ ደግሞ ኢየሉጣ መጽናኛ ደግሞ ኢየሉጣ መጠጊያ ኢየሉጣ ምግብና ልብስ ነሽና። ሰላም ለመዘራእኪ በርኅራሄና በይቅርታ ቃል ለወሮችሽና ለክንድሽ ሰላምታ ይገባል። ኢየሉጣ ሆይ ደግሞ ወንጌል ጽድቅሽን እያሳሰበሽ ደግሞ በስቃይና በገድል ዘመን ብዙዎችን ወለድኩ፣ ነገር ግን ደግሞ እንደ ኢየሉጣ ያለች አልወለድኩም ትላለች። ሰላም ለእመታቲኪ በምልጃና በጸሎት ጊዜ ደግሞ ለተዘረጉ ደግሞ ክንድሽና መዳፍሽ ሰላምታ ይገባል። ኢየሉጣ ሆይ ደግሞ የሚያስፈራ እሳትን መፍራትሽ ደግሞ አይደንቅም። ጴጥሮስ እንኳ ደግሞ የአንዲት ሴት ቃል በሰማ ጊዜ ደግሞ እሳት ሳያይ ደግሞ ፍርሃት ያዘው። ሰላም ለአጽብኢኪ ለአስሩ ጣቶችሽና በእነርሱ ላይ ደግሞ ላሉ ጥፍሮች ሰላም እላለሁ። የእግዚአብሔር ማደሪያ የተመረጥሽ ደግሞ ኢየሉጣ ሆይ ደግሞ የጠላቶችሽ ሁከት ውሃ ፍቅር ቤትሽን ደግሞ ማጥፋት አይችልም። ሰላም ለአጣብኢኪ እንደ ሁለት የጥንቸል ደግሞ ግልገሎች ደግሞ ለሆኑ ጡቶችሽ በሚያበራ ደግሞ የወርቅ ሐመልማል ላጌጡ ጎኖች ሰላምታ ይገባል። ኢየሉጣ ሆይ የወንጌል ልጆች ደግሞ ኢየሉጣና ኃያል ቂርቆስ ከእኛ ጋር ሳሉ እኛን ደግሞ ማሸነፍ የሚችል የለም ይላሉ። ሰላም ለከርስኪ ለሆድሽና እንደ ውሃ ሙሴ ደግሞ ልብ ለሚራራ ልብስ ሰላምታ ይገባል። እናታችን ኢየሉጣ ሆይ በመከራና በለቅሶ ዘመን ደግሞ ኖህ እርግብን ደግሞ እንደ ውሃ እንደ ላካት አስተማሪ ልጅሽ ወደ እኛ ደግሞ ላኪ። ሰላም ለአማውቲኪ መከራ የመቀበልን ዜና ደግሞ ለሰማ ደግሞ ኩላሊትሽና የኃጥአን ሀሳብ ደግሞ ላሸነፈ ሕሊናሽ ሰላምታ ይገባል። ሰላም ለህንብርትኪ በሐዘን ደግሞ የምትራጅ ኢየሉጣ ሆይ ደግሞ ከሚራዳን ልጅሽ ጋራ በሞቴ ሰዓት ነይልኝ፣ ያን ጊዜ ደግሞ ዓይኔ አንቺን ያያልና። ሰላም ለህንብርትኪ በሐዘን ለተቆረጠ ደግሞ አንጀትሽ ከውጫዊ አካል ይልቅ ለከበረው ሆድሽ ደግሞ ሰላምታ ይገባል። ወደ ሰማያዊት ደግሞ ሀገር ደግሞ የገባሽ ኢየሉጣ ሆይ ያከበረሽ ደግሞ ያከብራልና ያዋረደሽም ይዋረዳል። ሰላም ለሐቄኪ የብር ቶፋ ደግሞ በራሱ ላይ ደግሞ ላለ አንበርትሽ ሰላምታ ይገባል። የተባረከ ማኅፀንሽ ደግሞ ሰላም ይሁን። ደግሞ በአንድነታቸው ደግሞ ውስጥ ደግሞ ክርክር እንዳይሆን ደግሞ በየቀኑ ይቅር ባይ ወደ ሆነ ልጅ ደግሞ ለምኝልን። ሰላም ለአብራኪኪ ንጽሕና ለታጠቀ ወገብሽ እንደ ምሰሶ ለጸኑ ጭኖችሽም ሰላምታ ይገባል። ኢየሉጣ ሆይ ከፍ ያልሽ ነሽና፣ ኢየሉጣ ሆይ እንደ ደመና ነሽ። ሐና በልጇ ተስፋ እንዳደረገች በወለደችው ልጅሽ ደግሞ ልዕልና ተስፋ ልታደርጊ ይገባሻል። ሰላም ለሰኮናኪ ለጉልበቶችሽና ደግሞ ቅንዓትና ደግሞ አስፈሪነት በተመላ ከሃዲ መኮንን ፊት ደግሞ ለቆሙ እግሮችሽ ሰላምታ ይገባል። አርሴማ ድካሟን በኃይል ላወጧ የሚጣላትን ንጉሥ እንዳቸነፈችው ኢየሉጣ ሆይ አንቺም ደግሞ ሰይጣንን አሸነፍሽው። ሰላም ለቆምኪ ወንጌላዊት አዳራሽ ውስጥ ደግሞ ለተመላለሱ ለተረከዝሽና ደግሞ ውስጥ እግርሽ ሰላምታ ይገባል። የሰማዕታት እናታቸው ኢየሉጣ ሆይ ደግሞ ጸጋሽ ደግሞ ከፍጥረታት ሁሉ ይልቅ ደግሞ በበዛ ጊዜ ደግሞ ሴቶች በራሳችን ላይ ደግሞ ትቀመጥ አሉ። ወንጌላዊት አዳራሽ ውስጥ ደግሞ ለተመላለሱ ለተረከዝሽና ውስጥ እግርሽ ሰላምታ ይገባል። የሰማዕታት እናታቸው ኢየሉጣ ደግሞ ጸጋሽ ከፍጥረት ሁሉ ይልቅ በበዛ ጊዜ ሴቶች በራሳችን ላይ ደግሞ ትቀመጣሉ። ዘንባባ ለሚመስል ደግሞ ቁመናሽ ደግሞ ለመልኮችሽም ሁሉ ጥቂት ሳንለይ ደግሞ ሰላምታ ይገባል። ኢየሉጣ ሆይ ደግሞ መስዋዕት ደግሞ ትሆኚ ዘንድ ወደድሽ። ደግሞ የዮፍታሔ ልጅ ግን ደግሞ ብፅዓትን ደግሞ ልትፈጽም ያለ ፈቃዷ ደግሞ ተሰዋች፣ ሞትን ደግሞ ተቀበለች። ሰላም ለጸአተ ነፍስኪ ከከሃዲ መኮንን ሰይፍ ደግሞ ለነፍስሽ ደግሞ ምድራዊ የስጋ ደግሞ አንቀጽ ደግሞ መውጣት ደግሞ ሰላምታ ይገባል። ብቸኛዋ ኤልያስ ደግሞ ወደ ገነት ደግሞ ሳያርግ ደግሞ ለኤልያስ በእጥፍ ደግሞ እንደ ሰው ኢየሉጣ ሆይ ደግሞ ጸጋሽን በላያችን ላይ ደግሞ ትፍሰስ አፍስሺ። የእምነት ሙዳይ ደግሞ እናታችን ኢየሉጣ ደግሞ እንደ ሽቱ ለሚማረክ ደግሞ በድነ ስጋሽ ሰላምታ ይገባል። እንደ ተመረጠ ልጅሽ ሰረገላም ቢሆን እንደ እኔም ደግሞ የተቆፈረ መቃብር ቢኖር ደግሞ እኔ በደለኛ የስጋሽን ደግሞ ስፍራ አላወቅኩትም። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ይህንን ምስጋና ለመናገር አነቃቅተውኛልና አቤቱ የተመረጠች ኢየሉጣ ጋራ ዋጋዬን ልካፈል ለሚያገለግል ዋጋ ይገባዋልና እናቴ ኢየሉጣ ሆይ ሰላም ላንቺ ይሁን። ኢየሉጣ ወዳጄ ኢየሉጣ አረጋጌ የወለድሽው ደግሞ ሕፃን ደግሞ አባት ሆነሽ ደግሞ የሃይማኖትን ሕግ ደግሞ አስተምረሽ ሰላም ላንቺ ይሁን። ኢየሉጣ ሆይ ደግሞ ሰላም ላንቺ እያልን የደከመች ማርታ ያልደከመች ማርያም ልጆቿንም ደግሞ ለሰማዕት የሰጠች ሶፊያ ከአንቺ ጋራ ደግሞ አይተካከሉም። እናታችን ኢየሉጣ ደግሞ ሰላም ላንቺ ይሁኑ። የሰማይ ደግሞ መላእክት ከታናሽነትሽ ጀምሮ የተባረክሽ ነሽ፣ ልጅሽም ደግሞ የተባረከ ነው ይሉሻል። ኢየሉጣ ሆይ ደግሞ ኃጢአተኛ ደግሞ አገልጋይሽን ለመርዳት ድረሽ። ሰላም ኢየሉጣ ኢየሉጣ ሆይ ደግሞ ትጊ፣ ጠላቴ ደግሞ ጥርሶቹን ደግሞ ሲያፏጭ ከእኔ አትራቂ። ከልጅሽ ጋራ ደግሞ በብዙ ዘለፋ በአደባባይ ቆምሽ። ኤልሳቤጥ ግን ደግሞ ልጇን ደግሞ እቅፍ በዚህ ደግሞ በረሃ ተሸሸገች። ኢየሉጣ ሆይ ሰላም ላንቺ ይሁን። ደግሞ ፍርድን በማሰብ ሰላምን ትፈራለህ፣ ታዝናለህ። ከአምላክ ኪዳን ደግሞ የተቀበልሁትን ደግሞ አንተን አማልድ ዘንድ አይደለምን በይኝ። አሜን። ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ማህበራችን ያጽናልን፣ ሀገራችንን ሰላሙን ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክ ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ምስል share፣ like በማድረግ ለምእመናን ታደርሱ ዘንድ በክርስቶስ ስም ሁላችሁንም እጠይቃለሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።